ሰላም ጤና ይስጥልን፣ እንደምን አርፍዳችኋል? የተከበራችሁና የተወደዳችሁ አድማጮቻችን፣ ከእናንተው ሬዲዮ ከሸገር ኤፍኤም 102.1 በቀጥታ የሚተላለፈው የዕለተ ሰኞ የሸገር ስፖርት ፕሮግራማችን አሁን ተጀምሯል። በሀገር ቤት በውጭ ሀገር አዳዲስ የምንላቸውን ስፖርታዊ ጉዳዮች እያነሳን እስከ 6 ሰዓት የሸገር ወሬዎች መዳረሻ ድረስ ከእናንተ ከተከበራችሁና ከተወደዳችሁ አድማጮቻችን ጋር ቆንጆ በጣም ቆንጆ ቆይታን እናደርጋለን። በቆይታችን የምንመለከታቸው ስፖርታዊ ጉዳዮች የትኞቹ ናቸው የሚለውን እንደተለመደው አስቀድመን እንነግራችኋለን። እናንተም ታዲያ በ011 1 27 54 54 እየደወላችሁ በ8101 ላይ ደግሞ አጫጭር የጽሁፍ መልእክቶችን እየላካችሁ ከእኛ ጋራ መሆናችሁን ብታሳውቁን እጅግ በጣም ደስ ይለናል። እንዲሁም በሸገር ስፖርት የሞባይል ቁጥሮች በ0713 160666 በ0909441919 በመጠቀም ሀገር ቤት ያላችሁ አጫጭር የጽሁፍ መልእክቶችን በመላክ፣ በውጭ ሀገር ሆናችሁ ሸገር ስፖርትን የምታደምጡ ደግሞ በዋትሳፕና በቴሌግራም ጭምር በመጠቀም አስተያየት፣ ጥያቄ፣ ትዕዛዞቻችሁንና እንድንጋራችሁ የምትፈልጉትን ስሜት ላኩልን። እንደተለመደው እጅግ እጅግ በጣም ደስ ብሎን በክብር በፍቅር እናስተናግዳችኋለን። እንዲህ ባለ መንገድ በሸገር ስፖርት ፕሮግራም ላይ ለምታደርጉ ተሳትፎም ምስጋናችን ሁል ጊዜም ትልቅ ነው። እናመሰግናለን። ክበሩልንም እንላለን። ሳምሪ እንዴት ነሽ?
አለን ደህና ነኝ። እንደምን አለ? እግዚአብሔር ይመስገን። አሜን። አድማጮቻችን እንዴት አላችሁ? ከእናንተ ሬዲዮ ከሸገር 102.1 የዕለተ ሰኞ የሸገር ስፖርት ፕሮግራማችን ተጀምሯል። እስከ 6 ሰዓት ድረስ ጥሩ ጊዜ እንመኝላችኋለን። በድጋሚ ለእስልምና እምነት ተከታዮች በሙሉ እንኳን ለአረፋ በዓል አደረሳችሁ እንላለን። ጥሩ
የበዓል ጊዜ እንዳሳለፋችሁ ተስፋ እናደርጋለን።
አዎ፣ አሁንም ደግሞ ማግስቱ ጥሩ እንደሆነ ተስፋ እናደርጋለን። እስከ ፕሮግራማችን መጨረሻ ድረስ የተለያዩ ርዕሰ ጉዳዮችን እናነሳለን። በዓልም ስለሆነ ደግሞ ትንሽ ይህንን የበዓሉን ስሜት ጠብቀን ለመቆየት ጥረት እናደርጋለን። ስለዚህ እናንተም እየደወላችሁ የእንኳን አደረሳችሁ መልእክት ማስተላለፍ ትችላላችሁ። እንደዚሁም ደግሞ እኛ እንደተለመደው ለተለያዩ አድማጮቻችን በአጋጣሚ እንደውላለን። ከአድማጮቻችን ጋር የምናደርገው ቆይታ ያው ጥሩ ይሆናል። በዓል በዓል እንዲልም ደግሞ እንፈልጋለን። ስለዚህ አሁንም በያላችሁበት ከኛ ጋር ሁኑ፣ ጻፉልን፣ ደውሉልን ነው የምንለው። ከዛ ጎን ለጎን ደግሞ የተለያዩ ርዕሰ ጉዳዮችን እናነሳለን በዝግጅታችን ላይ።
አዎ፣ የአውሮፓ ዋንጫን እንዴት አያችሁት ነው። እስካሁን እንግዲህ የተደረጉ ጨዋታዎች አሉ። ቢያንስ የተወሰኑ ብሔራዊ ቡድኖችን የመጀመሪያ የመጀመሪያ ጨዋታዎቻቸውን አይተናል። የታዩት ጨዋታዎች እንግዲህ ከነ ዴንማርክ ውጪ በመሸናነፍ ውጤት የተጠናቀቁ ናቸው። ስለዚህ የአውሮፓ ዋንጫ በፉክክር ተመጣጣኝነት እንደዚሁም ደግሞ በአጠቃላይ እስካሁን በተደረጉ ጨዋታዎች ላይ የተመዘገቡትን ውጤቶች ከግምት ስናስገባ በጣም ጥሩ ሆኖ ቀጥሏል። ከአርብ ዕለት ጀምሮ እንግዲህ አርብ ያው ጀርመን 5-1 በሆነ ውጤት ስኮትላንድን አሸነፈች። ቅዳሜ ሃንጋሪ በስዊትዘርላንድ 3-1 የተሸነፈችበት፣ ስፔን ደግሞ ያው ክሮኤሽያን 3-0 በሆነ ውጤት ያሸነፈችበት ጨዋታ አይተናል። ጣሊያን ከአልቤኒያ ጋራ 2-1 በሆነ ውጤት ጣሊያን ብሔራዊ ቡድን አሸንፏል። እንግዲህ የውድድሩን እስካሁን በጣም ፈጣን ጎል ያየንበት ጨዋታ ነበር። ጣሊያን በአልቤኒያ የተቆጠረባት የመጀመሪያ ጎል ማለት ነው። እንደዚሁም ትናንት ዕለተ እሁድ ላይ ፖላንድ ከሆላንድ ወይም ፖላንድ ከኔዘርላንድስ ጋር ያደረጉት ጨዋታ ኔዘርላንድስ 2-1 በሆነ ውጤት አሸንፈዋል። በዚህ ጨዋታ ላይ የቀድሞ የማንቸስተር ዩናይትድ ተጫዋች ቬጎስት ተቀይሮ ገብቶ የመጀመሪያ ኳሱን ወደ ጎልነት ቀይሯል። ስሎቬኒያና ዴንማርክ 1-1 በሆናቸው ውጤት ጨዋታቸውን ሲያጠናቀቁ ዋንጫውን ትወስዳለች የሚል ሰፊ ግምት የተሰጣት እንግሊዝ ሰርቢያን 1-0 በሆነ ውጤት አሸንፋለች። ጁድ ቤሊንጋም 13ኛው ደቂቃ ላይ ብቸኛውን ጎል አስቆጥሯል። እነዚህ የእስካሁን የአውሮፓ ዋንጫ ጨዋታዎች ናቸው። እነዚህ የአውሮፓ ዋንጫ ጨዋታዎች ግን በቀጣዮቹ ቀናትም ቀጥለው የሚከናወኑ ይሆናሉ። በዩሮ 2024 ዛሬ 10 ሰዓት ላይ ሮማኒያ ከዩክሬን ጋር ይገናኛሉ። 1 ሰዓት ላይ ቤልጅየም ከስሎቫኪያ ጨዋታቸውን ያደርጋሉ። 4 ሰዓት ላይ ሌላ በዚህ የአውሮፓ ዋንጫ ልናየው የምንጓጓው ብሔራዊ ቡድን ፈረንሳይ ነው። ኦስትሪያ ከፈረንሳይ ጋር የሚያደርጉትን ጨዋታ መከታተል እንችላለን።
ስለዚህ እነዚህ ጨዋታዎች አሉ። እስካሁን ድረስ እንግዲህ ቤልጅየምን አላየንም፣ ዛሬ እናያለን። ፈረንሳይን አላየንም፣ ዛሬ እናያለን። ጀርመንን አይተናል፣ እንግሊዝን አይተናል፣ ጣሊያንን አይተናል። እነዚህ ናቸው ዋንጫ የማንሳት ሰፊ ግምት አላቸው የሚባሉት ስፔንን ጨምሮ። ስለዚህ በዋንጫ ማንሳት ግምት ውስጥ የተሻለ እድል ያላቸውን ብሔራዊ ቡድኖች አይተናል። ዛሬ ደግሞ በተጨማሪነት የቤልጅየምንና የፈረንሳይን ብሔራዊ ቡድኖች ተጋጣሚዎቻቸው ጋር ጨዋታቸውን ሲያደርጉ የምንመለከት ይሆናል። ነገ በዕለተ ማክሰኞ ሁለት ጨዋታዎች ናቸው የሚደረጉት። ቱርክ ከጆርጂያ እንደዚሁም ፖርቹጋል ከቼክ የሚገናኙበት ጨዋታ በጣም ወሳኝ ነው። ስለዚህ ነገ ደግሞ የክርስቲያኖ ሮናልዶን ሀገር ፖርቹጋልን እናያለን። ሌላ ለዋንጫ የሚገመት ሀገር ነው። ከነገ በኋላ የየብሔራዊ ቡድኖቹ የምድብ ማጣሪያ ሁለተኛ ጨዋታዎች የሚከናወኑ ይሆናል።
አዎ፣ ስለዚህ ዛሬ ሁሉንም ለማየት አንዳንድ ጨዋታዎቻቸው አዎ፣ ስለዚህ እስካሁን ድረስ ያየናቸውን ጨዋታዎች በተመለከተ አድማጮቻችን ምን አስተያየት እንዳላቸው፣ እንደዚሁም ትናንትና ደግሞ በጣም ሲጠበቅ የነበረው የእንግሊዝ ብሔራዊ ቡድን ጨዋታ ተደርጓል ከሰርቢያ ጋራ።
አምስት ጨዋታ ብቻ ነው የቀረ። ያው እንግሊዝ?
አይ፣ አልሳበኝም። አዎ፣ እንደ ጣሊያን እንጃ ያው መጠበቃችን በየጊዜው በእንግሊዝ ብሔራዊ ቡድን ላይ ትልቅ ነው። በዛ ላይ ደግሞ ሰርቢያ ስትሆን ከእንግሊዝ አንጻር ስትመለከተው ትንሽ ቀለል ብሎ ጨዋታዋን ልታደርግ ትችላለች የሚል ግምት ነበር። ግን ያንን ነገር አልተመለከትንም። እንደውም በሰርቢያ በኩል በጣም ተደጋጋሚ የሚባሉ ሙከራዎች ሁሉ ሲደረጉ ነበረ። የእንግሊዝ ብሔራዊ ቡድን ላይ የሚታዩ ችግሮች አሉ። በተለይ ከቅንጅት ጋር በተያያዘ እንደዚሁም ደግሞ የመጫወቻ ቦታቸው ብዙ ያልተመቻቸው ተጫዋቾች እንዳሉ ያየንበት ነው። ስለዚህ እዚህ ላይ አሁንም ጋሪ ሳውዝጌት ላይ አንዳንድ ጥያቄዎች ነበሩ። የተሻለ ነገር መፈለግ አለባቸው። ከተጫዋቾች የምናውቃቸው አቅሞች አሉ። በተለይ በእንግሊዝ ፕሪሚየር ሊግ ላይ የሚጫወቱ፣ በሌላም ሊግ ላይ የሚጫወቱ ጥሩ ጥሩ ስም ያላቸው ችሎታም ያላቸው ተጫዋቾች ናቸው እንግሊዝ ብሔራዊ ቡድን ውስጥ ያሉት። ግን ያንን በመጀመሪያው ጨዋታ ላይ አጉልተው ለመጠቀም ያልቻሉ ተጫዋቾች ነበሩ። እንደውም ትላንትና እንደ ፎደን ያልተመቸው ተጫዋች አለ ብሎ ለመናገር ትንሽ ያስቸግራል እና እዛ ላይ ሌላ ነገር መሞከር መፈለግ አለባቸው የሚል አስተያየት ሁሉ እየተሰጠን የነበረው። አሁን ከጨዋታው በኋላ አብዛኞቹ ጉዳዮች የእንግሊዝ ብሔራዊ ቡድን ጨዋታውን በተመለከተ ምን ማድረግ እንዳለበት ከዚህ በኋላ የሚጠቁሙ ሀሳቦችን እያነሱ ነው የሚገኘው። በሚቀጥለው ከዴንማርክ ጋራ ነው ጨዋታውን የሚያደርገው እና በተመሳሳይ መጠን የተሻለ አቀራረብ ይዞ ካልመጣ ምናልባት የእንግሊዝ ብሔራዊ ቡድን ስጋት ውስጥ የሚጥለውን ውጤት ሊያስመዘግብ ሁሉ ይችላል የሚል ሀሳቦች የተነሱበት ነው። ስለዚህ እነዚህን ጉዳዮች በተመለከተ አድማጮቻችን አስተያየት እንዲሰጡ በማለዳ በቴሌግራም ገጻችን ላይ ሀሳቡን አቅርበን ነበረ። ስለዚህ እነሱም የሰጡትን አስተያየት እንመለከታለን። አድማጮቻችን ምን አሉ የሚለውን፣ ከጨዋታው ጋር በተያያዘ ግን ሌሎች መነሳት ያለባቸው ነጥቦችንም እያነሳን እንቀጥላለን።
ያው ስላልተገናኘን እንግዲህ የእንግሊዝን እናነሳለን፣ የትናንትና ትናንት አደር ስለሆነ፣ ግን ሌሎች ከዚህ ከአውሮፓ ዋንጫው ጋር በተያያዙ መነሳት ያለባቸውንም ነገሮች እናያለን። እንደገና ደግሞ ያው ማንቸስተር ዩናይትድ፣ አርሰናል እና ሌሎቹም ትልልቅ የፕሪሚየር ሊጉ ክለቦች ከተጫዋቾች ዝውውር አንጻር ምን አይነት ጥረት እያደረጉ ነው የሚለውንም ነገር ማየት መነጋገር ይኖርብናል ብዬ አምናለሁ እና ከአጫጭሮቹ ወሬዎች ብንጀምር ምን ይሻላል ትያለሽ? ወይም ደግሞ አድማጮች እናነሳለን ባልናቸው ጉዳዮች ላይ የሰጡትን አስተያየት አየት አየት ብናደርግ ምን ይላል?
ጥሩ ነው።
የሳምሪ ሀሳብ ግን እንደገና ደግሞ አሁን አውሮፓ ዋንጫው ከጀመረ ዛሬ ለአድማጮቻችን የምንነግራቸው እነዚህን በተለይ ደግሞ በየቀኑ ሁለት ጨዋታ ሶስት ጨዋታ ምናምን ስለሚኖር የሚኖሩትን ጨዋታዎች መነሻ ያደረገ የመረጥናቸውን ጨዋታዎች ላይ የአድማጮቻችንን ግምት ወደ መሰብሰብ እኮ መልሰን መሄድ እንችላለን የሚል አስብ አለ። አንዳንድ ጨዋታ ይሁን ይጨርሱ ብለን ነው።
ልክ ነው።
እንደ ዝም ብሎ ድርቅ ያለ ግምት እንዳይሆንባቸው ለማድረግ ነው። ለማንኛውም ዛሬ የሚደወላል። ዛሬም ሸገር ስፖርት_official የቴሌግራም ገጻችን ላይ የምትልኳቸውን ሀሳቦች እንደዚሁ ለማየት እንሞክራለን። ታሪኩ ከሰባተኛ የመጀመሪያው ሀሳቡን የሰጠን አድማጫችን ነው። ሰላም ሰላም፣ እንዴት አደራችሁ? አቤና ሳምሪ፣ እንደዚሁም የሸገር ቤተሰቦችና ለእስልምና እምነት ተከታዮች እንኳን አደረሳችሁ እላለሁ።
እና የአውሮፓ ዋንጫ ተጧጡፎ ቀጥሏል። ጀርመን በሙሲያላና ስፔን በያማል ወጣቶቹ ተጫዋቾች ቡድን እንደተመለከትነው እንዳጀማመራቸው ለዋንጫ እንድንጠብቅ ያደርገናል። እንግሊዝ ጥሩ ብትጫወትም እንደጠበቅናት ግን አልሆነችም። በሰርቢያ በሚገባ ተፈትናለች። ጁድ ቤሊንጋም እና ዴክላን ራይስ ግን ትጋታቸውና የቡድን መንፈሳቸው በቃ ይለያሉ። አቤና ሳምሪ ግን እኔ የምለው መቼ ነው እኛ ጋራ የሚደወለው? አመሰግናለሁ። መልካም ዕለተ ሰኞ ተመኘው። ታሪኩ ነኝ ከሰባተኛ የዘውትር አድማጭ ብሎ መልእክቱን ልኳል። ናታንም እንደዚሁ መልእክታቸውን ከላኩ አድማጮቻችን መካከል አንደኛው ነው። ከ6 ኪሎ የተላከ መልእክት ነው። ሰላም አቤና ሳምሪ፣ እንደዚሁ የሸገር ስፖርት አድማጮች እንደምን አደራችሁ። የ17ኛው የአውሮፓ ዋንጫ ከጀመረ ዛሬ አራተኛ ቀን ውሎ ይደረጋል። ከልጅነት ጀምሮ የምደግፋት ኔዘርላንድ አሸንፋለች። በተጨማሪ ጀርመን አጀማመሩ ያማረ የአውሮፓ ዋንጫ እንደሚሆን ስኮትላንድን በዘረራ ጠፍጥፋ አሳይታናለች። በዚህ የአውሮፓ ዋንጫ የአልቤኒያ ብሔራዊ ቡድን በጣም ስቦኛል። የደጋፊው ወኔ፣ የተጫዋቾቹ አልበገር ባይነት በጣም ያስደስታል። እስካሁን ከተደረጉ ጨዋታዎች ሁሉንም አይቻለሁ። የአዝናናኝ ጨዋታ ጣሊያን ከአልቤኒያ፣ ኔዘርላንድ ከፖላንድ እንደዚሁም የምሽቱ ጨዋታ እንግሊዝ ከሰርቢያ ጋር ያደረጉት ጨዋታ ነው። ከአንድ ጨዋታ በስተቀር ሁሉም ጨዋታዎች በመሸናነፍ ተጠናቀዋል። ብቸኛው የአቻ ጨዋታ የዴንማርክና የስሎቬኒያ ጨዋታ ነበር። በጣም ተዝናንቻለሁ። እንግዲህ ጁድ ቤሊንግሃም የባሎንዶር ተጫዋች መሆኑን አሳይቷል። 92% ኳስ የማቀበል ስኬት ከሌሎቹ ጠለቅ ያሉ ቁጥራዊ መረጃዎች ጋር አሳክቷል። የጨዋታው ኮከብም ነበር። በዚህ ክረምት ፕሪሚየር ሊጉ በጥቂቱ ቢሆን እንዳይናፍቀን እያደረጉ ነው የውድድሮቹ ድምቀቶች። በመጨረሻም ሳውዝጌት ግን አይችልም። የተጫዋቾቹ superstar ነት እንጂ ምንም ደም የሌለው ደመ ቀዝቃዛ አሰልጣኝ ነው። የቡድን ጥልቀትና በአጠቃላይ ምን መስራት እንዳለበት አያውቅም። ለዛም ነው የትም አትደርስም እንግሊዝ የምለው። ብዙ ከዋክብት ያላት እንግሊዝ የአሰልጣኝ መሀን መሆኗ ይገርመኛል። ሰላም ዋሉልኝ፣ ወዳችኋለሁ ብሏል። ዳጊ ዝም ብላችሁ ደውሉና ሽልማቱን ስጡን፣ እናንተ ጋራ መገናኘት እንፈልጋለን የሚል አስተያየቱን ሰጥቷል። ሽልማቱ እናንተ ጋር እንዳይቀር ቅርስ እንዳይሆንም ብሏል። ሌላ ኤርሚያስ፣ ሰላም አቤና ሳምሪ፣ የአውሮፓ ዋንጫ በጥሩ ሁኔታ እየተከታተልን ነው። እስካሁን ጀርመን በሀገር ጠንካራ መሆኗን ያሳየችበት፣ የስፔን ወጣቶችም የተሻለ መፎካከር እንደሚችሉ ያሳዩበት ጨዋታዎችን የተመለከትንበት ሲሆን እንደ እንግሊዝ ያሉ ቡድኖች ደግሞ የተሻለ ስብስብ ይዘው በአሰልጣኝ ሳውዝጌት ምክንያት የሆነ ቦታ እንደሚቆሙ ፍንጭ ያሳዩበት ነው። እኔ የሚገርመኝ ስንት የመሀል ተጫዋች እያለ ትሬንት አሌክሳንደር አርኖልድን የመሀል ተጫዋች አድርጎ መጀመር እኔ እንደ ማበድ ነው የምቆጥረው። በዚህም ምክንያት እነ ራይስ መሀሉ ሰፍቷቸው አይተናል። ለማንኛውም መልካም ቀን። ስላልተደወለልኝ ያኮረፍኩት ኤርሚያስ ነኝ ከአያት ብሎ። አታኩርፍ።
አታኩርፍ። አንድ ቀን እንደውላለን።
በሱ ደውሉልኝ አላሳፍራችሁም ብሏል። ዶዬ ሰላም ሰላም፣ አቤና ሳምሪ እንዴት አደራችሁ? እስኪ ደውሉ ብሎ ቁጥሩን አስቀምጧል። አቤ ሳንቸው hi አቤ እንዴት አደራችሁ? ፕሮግራማችሁ አምልጦኝ አያውቅም። እባካችሁ ደውሉልኝ። ልጄ ታሞብኝ ጥቁር አንበሳ ሆስፒታል ነው ያለው። ደውሉልኝ፣ ለልጄ ኳስ ላሸንፍለት፣ ኳስ ተጫዋች መሆን ነው ምኞቱ ብሏል። ባሞደ ባሞደ እንደዚሁ መልእክቱን ልኮ አይተነዋል። አንድ አድማጫችን እንደዚሁ ፈጣሪ ይማርልህ በሉልኝ ብሎ የታመመን ሰው መልእክት ምስል አስቀምጧል። ፈጣሪ ይማረ ወንድማችንን። ሰላም አቤና ሳምሪ፣ የባርሳው ልጃችን ያማል በዓለም መድረክ የቀጣይ ዘመን ደማቅ ተጫዋች መሆኑን አሳይቷል። ፔድሪም እንደዛው በፍጹም የማይሳሳቱ ማለት ይቻላል የሚል አስተያየቱን ሰጥቷል። አብዱላ ባርሰናል ሰላም ሰላም አቤና ሳምሪ፣ እንደዚሁ መላው የሸገር ቤተሰቦች ሰላማችሁ ይብዛልኝ። እንደ አርሴ ጎል ብሏል። አብዲ ነኝ ከወረቤ። ለመላው እስልምና እምነት ተከታዮች በሙሉ እንኳን አደረሳችሁ፣ መልካም በዓል ይሆንላችሁ የሚል መልእክቱን አስተላልፏል። እንደዚህ አቤ አንተ እኮ አታፍርም፣ ዛሬም አንብበህ ታልፈው ይሆናል። እስቲ ዛሬ እንኳን ተሳስተህ ደውል ብሏል። የአብ ነው፣ ቁጥሩን ግን አላስቀመጠም። የሆን ራይድ እና ሌሎችም በጣም ብዙ አድማጮቻችን ሀሳቦቻቸውን ልከውልናል። ለላካችሁት ሀሳብ በሙሉ እጅግ በጣም ትልቅ ክብር አለን። በጣም አድርገን እናመሰግናለን። በጀርመን እየተከናወነ ያለው የ2024 የአውሮፓ ዋንጫ ዋነኛ ትኩረታችን ቢሆንም ግን አስቀድመን ደግሞ ከክለቦች ጉዳይ ጋር ተያይዞ ምን አዳዲስ ነገሮች አሉ የሚለውን ማየት ብንጀምር በጣም ደስ ይለኛል እና ያንን እናድርግ። ሳምራዊት፣ ጸባይ እንዴት ነው? ጥሩ ነው።
እስቲ መጨረሻው እናየዋለን።
እስቲ ያዝልቅ።
ለማንኛውም እንዳልከው ነው፣ ያው አብዛኛውን ትኩረት የአውሮፓ ዋንጫ ላይ ነው እየተደረገ የሚገኘው። በእርግጥም ደግሞ የትልቅ ፍክክር የሚደረግበት መድረክ ስለሆነ ብዙ ትኩረታችንን ወደዛ ብናደርግ ብዙ የሚያስገርም አይደለም። ግን ክለቦችም ተጫዋቾችን ከማስፈረም ጋር በተያያዘ የራሳቸውን ጥረት እያደረጉ እንደሆነ መረጃዎች ስንመለከት ቆይተናል። ያው ማንቸስተር ዩናይትድ ከረጅም ጊዜ ዝምታ በኋላ አሁን ከዝውውር ጋር በተያያዘ ብዙ መረጃዎች የሚወጡበት ክለብ እየሆነ ነው። እነገሌን ይፈልጋል፣ እነገሌን ለማስፈረም ጥረት እያደረገ ነው የሚሉ አስተያየቶች በብዛት እየወጡ ነው። አሁን ከተወሰኑ ደቂቃዎችን በፊት ሲወጡ የተመለከትናቸው መረጃዎች የሚያሳዩት ማንቸስተር ዩናይትድ ዣቪ ሲሞንስን ለማስፈረም ፍላጎት አለው የሚሉ መረጃዎች ናቸው የወጡት። ዘ ሰን ላይ የወጣው መረጃ እንደሚያመለክተው ከሆነ ማንቸስተር ሲቲ እንደዚሁም ደግሞ አርሰናል እንደገና የዚህ ልጅ ፈላጊም እንደሆኑ አብሮ ጠቅሷል። ባለፈው የውድድር ዓመት በውሰት ከአርቢ ላይፕዚግ ጋር ነበር ዣቪ ሲሞንስ ያሳለፈው እና ይሄኛው ተጫዋች ገና 21 ዓመቱ ነው። በተለይም ደግሞ በዚህ በአውሮፓ ዋንጫ ላይ የራሱን የሆነ ጥሩ እንቅስቃሴም ሲያደርግ ተመልክተን ነበረ በተደረገው ጨዋታ። ለማንኛውም ከዚህ በፊት ዣቪ ሲሞንስን ብዙ ክለቦች እንደሚፈልጉት ሲገለጽም ነበር። አሁን ደግሞ እንደገና ራሱን የሚያሳይበት መድረክ ላይ ነው የሚገኘው። በማንቸስተር ዩናይትድ በኩል ትልቅ ፍላጎት እንዳለና እስከ 50 ሚሊዮን ፓውንድም ደግሞ ለዝውውሩ ለመክፈል ፍላጎት እንዳላቸው የሚገልጹ መረጃዎችን አይተናል። ይሄ አንደኛው ከማንቸስተር ዩናይትድ ጋር በተያያዘ የሚገለጽ ነገር ነው እና የፓሪስ ሰን ዠርማ ተጫዋች ስለሆነ ማንቸስተር ዩናይትድ ከክለቡ ጋራ የተወሰኑ ግንኙነቶችንም እንደጀመረ የሚገልጹ መረጃዎችን አይተናል። ይሄ የማንቸስተር ዩናይትድ ፍላጎት ግን ቅድም እንደተናገርኩት አንድም በአርሰናል ሁለትም ደግሞ በማንቸስተር ሲቲ ምናልባትም ሊጨናገፍ ይችላል፣ ወይም እነሱም የዚህ ልጅ ፈላጊ ናቸው። ስለዚህ የበለጠ በርትቶ ልጁን የራሱ ለማድረግ የሚጥረው ክለብ ማን እንደሆነ በእርግጠኝነት ለመናገር ቢያስቸግርም ግን የማንቸስተር ዩናይትድ ፍላጎት ግን እንዳለ ጠንካራ ነው ተብሏል።
ጠንካራ ነው ተብሏል።
አዎ፣ ይሄ ወጥቷል። ከዛ ግን እዛው ማንቸስተር ዩናይትድ ላይ ሌላ በጣም እየተጠቀሰ የሚገኘው ደግሞ ማቲያስ ዴላይትን ለማስፈረም ፍላጎት እንዳለው የሚገልጹ መረጃዎች ናቸው የወጡት። ከባየር ሚዩኒክ የተከላካይ መስመር ተጫዋች የሆነውን ማቲያስ ዴላይትን ለማስፈረም ፍላጎት አለ የሚሉ መረጃዎች አሉ። እንደምናውቀው ራፋኤል ቫራን ያው ከማንቸስተር ዩናይትድ ጋር ይለያያል። ስለዚህ በዛ ቦታ ላይ አዎ ተለያይቷል። ስለዚህ በዛ ቦታ ላይ ያው ደህና አቅም ያለው ተጫዋች ያስፈልጋል። በተለይ ማንቸስተር ዩናይትድ ባለፈው የውድድር ዓመት ምን አይነት ጎሎች ሲቆጠሩበት እንደነበረ ያስቆጠራቸውን የጎል ብዛቶች የምናስብ ከሆነ እንደውም ከሁሉም ነገር አስቀድሞ በተከላካይ መስመር ላይ ራሱን የበለጠ ማደራጀትና ማጠናከር አለበት የሚለው የብዙ ሰዎች አስተያየት ነው። ስለዚህ በዚህ ላይ አሁን ኤሪክ ቴንሃግም ሆነ እንደዚሁ የማንቸስተር ዩናይትድ ሰዎች የበለጠ ጥረት እያደረጉ ነው ተብሏል። ባለፈው እኛም በፕሮግራማችን ላይ ስንናገር እንደነበረውና ደግሞ የመሆን እድልም ያለው የሚመስለው ከኤቨርተን ብራንዝዌይት የተባለውን ተጫዋች ለማስፈረም ነበር። አሁንም ድረስ ግን ይህንን ተጫዋች ማንቸስተር ዩናይትድ ለማስፈረም የተለያዩ ሂደቶች እየሄደ እንደሆነ ተገልጿል። በሌላ መንገድ ነው አሁን ደግሞ ማቲያስ ደላይትን ለማስፈረም ፍላጎት አለው የሚሉ መረጃዎች እየወጡ የሚገኘው። ስለዚህ ይሄ ከማንቸስተር ዩናይትድ ጋር በተያያዘ ብዙ ተጫዋቾች ናቸው አሁን ስማቸው የሚነሳው። በእርግጥ ማንቸስተር ዩናይትድ ተጫዋቾችን ማስፈረም አለበት፣ ራሱን ማደራጀት አለበት። ግን መጀመሪያ ከነበረው ዝምታ አንጻር ስትመለከተው ጥሩ እንቅስቃሴ በክለቡ በኩል እየተደረገ እንደሆነ እየተገለጸ ነው የሚገኘው። ስለዚህ እነዚህ ሁለት ተጫዋቾች ማንቸስተር ዩናይትድ የሚፈልጋቸው እንደሆነ መረጃዎችን አይተናል።
ግን ከዛው ጎን ለጎን ሳምሪ፣ ምናልባት ከዛም አሁን ከተባለ ከማቲያስ ደሊት ስም ሆነ ከዚህ በንብረት የፒኤስጂ ነው አይደል?
ዣቪ ሲሞንስ።
ከሱ በበለጠ ማንቸስተር ዩናይትድ የገንዘብ ቁጥር ጠቅሶ ሽጡልኛ ያለው እና የሀገሪቱ ሚዲያዎችን በከፍተኛ ጉዳይ ላይ ያብራሩት ያሉት ማንቸስተር ዩናይትድ ለምንድን ነው ይሄንን ያህል የፈለገው ይሄንን ተጫዋች ያሉት የጄሬድ ብሬዝዌይትን ጉዳይ ነው። እሱን ተጫዋች ማንቸስተር ዩናይትድ በጣም በጣም አጥብቆ ነው እየፈለገው የሚገኘው እና ጄሬድ ብሬንትዌይት ለምንድን ነው ይሄን ያህል ተፈላጊ የሆነው በማንቸስተር ዩናይትድ የሚለው ነገር እጅግ በጣም በጣም ወሳኝ ሆኗል። እና ይሄ ወሳኝ የሆነበት ዋነኛው ምክንያት አንደኛ ልጁ በኤቨርተን ሲሰጥ የነበረውን አገልግሎት ማንቸስተር ዩናይትድ ወዶታል። ማንቸስተር ዩናይትድ በኤቨርተን ሲሰጥ የነበረውን አገልግሎት መውደዱ ግን ብቻውን እንደ በቂ መታየት አለበት የሚል የእግር ኳስ ሰዎች አስተያየት ደግሞ አለ። ለምንድን ነው ይህንን አስተያየት የሚሰጡት? ሁላችንም እንደምናውቀው ማንቸስተር ዩናይትድ ከሚገባ ከሚወዳቸው እንኳንም ያደረኩት ከሚላቸው ዝውውሮች መካከል አንደኛው ሊሳንድሮ ማርቲኔዝን የራሱ ያደረገበትን ዝውውር ነው። ይሄ ተጫዋች ምናልባትም በኤሪክ ቴን ሃግ ዘመን ማንቸስተር ዩናይትድን እንዲቀላቀሉ ከተደረጉ ተጫዋቾች መካከል በጣም ምርጡ ዝውውር ለብዙ የማንቸስተር ዩናይትድ ደጋፊዎች እሱ የሊሳንድሮ ማርቲኔዝ መጀመሪያ ሲፈርም የምናስታውሰው ነው። ቁመቱ አጭር ነው። አጭርን ተጫዋች እንደ center back መጠቀም ማንቸስተር ዩናይትድ እየኮለከ ነው ተብሎ ብዙ አስተያየት ሲሰጥ ነበር። ነገር ግን ያንን ያስረሳ፣ የቁመቱን ማጠር ያስነሳ፣ በጣም ከፍተኛ የሆነ aggressiveness ያለበት፣ በጣም ከፍተኛ የሆነ committed ሆኖ አገልግሎት መስጠት የሚችል፣ እሱ ማንቸስተር ዩናይትድን ሊያገለግል ወደ ሜዳ ከገባ በመከላከል ረገድ ማንቸስተር ዩናይትድ ጥሩ እንደሚሆን የሚታመንለት ወይም እምነት የሚያሳድር ተጫዋች ነው ሊሳንድሮ ማርቲኔዝ። እሱ center back ነው፣ ግን left footed ነው ወይም ግራኝ ነው። ከዛ ጋር ተያይዞ center back ሆኖ በ left side የሚጫወት center back ነው ሊሳንድሮ ማርቲኔዝ። ብሬንዝዌይትን የሚፈልግ ከሆነ ማንቸስተር ዩናይትድ እሱም ግራኝ ነው። ስለዚህ ሁለት ግራኞችን ወይም ከ center back ነት ወደ ግራ አዘንብለው መጫወት የሚፈልጉ ሁለት center back ኦችን ወይም left sided center back ኦችን አንድ ላይ ምን ያደርጉለታል ነው አሁን ትልቁ ጥያቄ። ሊሳንድሮ ማርቲኔዝ ጤናው የሚስተካከልና ማንቸስተር ዩናይትድን ለረጅምና ለብዙ ጨዋታዎች ማገልገል የሚችልበት የጤና ብቃት ላይ የሚገኝ ከሆነ ወይ ማን ዩናይትድ ለምንድን ነው ይህን ያህል ገንዘብ አውጥቶ ብሬንዝዌይትን የሚያስፈርመው የሚል ጥያቄ ያመጣል። ምክንያቱም ማንቸስተር ዩናይትድ left sided center back ከሆነ ሊሳንድሮ ማርቲኔዝ አለው። አሁን ማንቸስተር ዩናይትድ ራሱን ማሰብና ራሱን ማጠናከር ያለበት right sided center back ነው። ስለዚህ የሊሳንድሮ ማርቲኔዝ ተደራቢ ነው የሚሆነው ማለት ነው ልጁ የሚል ነገር ይነሳል። ግን አንዳንድ ሰዎች ደግሞ የሚሉት ምንድን ነው፣ ማንቸስተር ዩናይትድ የገባው ልጁ በኤቨርተን፣ ልጁ በፒኤስቪ በነበረባቸው ጊዜያቶች ውስጥ ግራኝ ቢሆንም በተፈጥሮ ነገር ግን to the opposite side እንዲጫወት ተደርጎ አመርቂ አገልግሎት ሰጥቷል። በቂ አገልግሎትን ሰጥቷል። Right sided center back ሆኖ ጥሩ አገልግሎት ሰጥቷል። አሁን ማንቸስተር ዩናይትድ ማቲያስ ደሊትን ይፈልጋል። ማንቸስተር ዩናይትድ ሲሞንስን ይፈልጋል። እነዚህ ነገሮች እንደተጠበቁ ሆነው ከዚህ ያለፈ ግን ይሄኛው ነው። ምክንያቱም አሁን initial offer አቅርቧል። ማንቸስተር ዩናይትድ ገንዘብ ቆጥሮ ሰጥቷል። 33 ሚሊዮን ፓውንድ ልስጣችሁና ጀራርድ ብሬንዝዌይትን የራሴ ላድርገው የሚል የተግባር ጥረት አድርጓል ማን ዩናይትድ። ስለዚህ ማቲያስ ደሊትን ከሚፈልገው በላይ ይህንን ልጅ እየፈለገ ነው ማለት ነው።
እንዲሁም ኤቨርተን ወደ 70 ሚሊዮን አካባቢ ነው።
33 ነው የሰጡት።
አዎ የሚል ነው ፍላጎቱ፣ እንደዛ ነው ተብሏል።
መፈለግ
መፈለግ አዎ ትንሽ ከፍ ሊያደርጉ ይችላሉ፣ ግን ማለት በቃ ይወጣልኛል ብለው የሚያስቡትን።
እንግዲህ ማርቲኔዝ የሚጨማመር ነገር ሲጨማመር ማለት ማርቲኔዝ የማንቸስተር ዩናይትድ ሆኖ ማንቸስተር ዩናይትድ የሚያሳካቸው ስኬቶች ከግምት ውስጥ ገብቶ add-ons አለ አይደለ፣ ሁኔታዎች ከግምት ውስጥ ገብቶ የሚከፈለው ለማንቸስተር ዩናይትድ እንዲከፍል የተስማማው 55 ነው። ግፋ ቢል የሚደርሰው የሱ ዝውውር ማለት ነው። አሁን ይህ ልጅ ደግሞ ከዛ በላይ እንዲከፈልበት የሚወጣ ከሆነ ያው በቀጥታ የተከፈለው ለማርቲኔዝ ዝውውር 47 ሚሊዮን ፓውንድ ነው። ግን ደግሞ ወደዛ ወደ 55 ሚሊዮን ፓውንድ ተጨማሪ 8 ሚሊዮን ፓውንድ የሚከፈልበት እድል ደግሞ አለ። ስለዚህ ያንን እድል ከግምት ውስጥ ያስገባል የሚል አስተያየት የሚሰጡ ሰዎች አሉ። 70 ብዙ ነው። 33 ትንሽ ሊያንስ ይችላል። ማንቸስተር ዩናይትድ እነዚህ አይነት ፍላጎቶች ላይ ያለ መሆኑን ሳንጠቅስ እንዳናልፍ ብለን ነውና እባክሽ አርሰናልን በተመለከተ ደግሞ ምን አዲስ ነገር አለ እያሉ ስለሆነ የዛሬ ትትና
በጣም እኔ ግራ ነው የገባኝ። ከበዓል ማግስት እንደዚህ በጣም ጥሩ ነው። እሺ፣
የተለየ ነገር ብዙ የለም።
አርሰናል ላይ ብዙም የተለየ ነገር የለም።
መረጃ ነው ብዬ
አንደኛ እሱ፣ ሁለተኛ ቁጭት ግን ያለ ይመስለኛል። ይሄ ቤንጃሚን ሼሽኮ አሁን በአውሮፓ ዋንጫ ላይ ያደረገውን ነገር ስታይ፣ በነገራችን ላይ በአውሮፓ ዋንጫው ገና በጣም ወጣት ሆነው የተለየ ነገር ሊያሳዩ ይችላሉ ተብለው ትልቅ ተስፋ ከተጣለባቸው ተጫዋቾች መካከል አንደኛው እሱ ነበር እና በመጀመሪያው ጨዋታ ላይ ያደረጋቸው ነገሮች ከብሔራዊ ቡድኑ ጋር ሆኖ የሆነ ቁጭት የአርሰናል ደጋፊዎች እንዲሰማቸው ያደረገ ይመስለኛል። አንዳንድ ከሰጡት አስተያየትም በመነሳት ነው። ሌላ ግን በቼልሲ በኩል እንደገና አሁን የሚደረጉ ወይም የቼልሲ ፍላጎቶችን የሚገልጹ አንዳንድ መረጃዎች እየወጡ እሱንም ስንመለከት ነበረ። ሪፖርቶች እንደሚገልጹት ከሆነ ቼልሲ የሚፈልጋቸውን ተጫዋቾች ለማስፈረም የተለያዩ ጥረቶች እያደረገ ነው። አንድም ቸልሲ ከሚፈልጋቸው ተጫዋቾች መካከል ከክሪስታል ፓላስ ኦሊሴን ለማስፈረም ፍላጎት እንዳለው የሚገልጹ መረጃዎች አሉ። ይህንን ደግሞ ሲያደርግ በምትኩም ደግሞ ትሬቨር ቻሎባህና ወይንም እንደገና ማዱኬን ክሪስታል ፓላስ እንዲወስድ ይሄ የሆነ የዝውውር አይነት ነገር የመለዋወጥ ፍላጎት እንዳለ የሚገልጹ መረጃዎች አሉ። ስለዚህ ቸልሲ እንደገና አሁን ከተጫዋቾች ማስፈረም ጋር በተያያዘ ያው በየጊዜው ስሙን እየሰማን ነው የምንገኘው። አሁን ዘ ሰን ላይ የወጣው መረጃ የሚያሳየው በዚህ አይነት በልውውጥ መንገድ ከክሪስታል ፓላስ ጋራ ነገሮች እንዲጠናቀቁ ይፈልጋል ተብሏል። እሱ በቸልሲ በኩል ማለት ነው። ቻሎባህን ካልሆነም ደግሞ ማዱኬን ለክሪስታል ፓላስ ለመስጠትና በምትኩ ደግሞ ኦሊሴን የራሱ ተጫዋች ለማድረግ ፍላጎት እንዳለ የሚገልጹ መረጃዎች አሉ። እነዚህ በዝውውሩ ጉዳይ ላይ ምን አዳዲስ ነገር አለ የሚለው ለመመልከት የሚረዱ ናቸው።
እሺ፣ እንደው በዋናነት በርዕስ ደረጃ እንኳን ለመንገር የአርሰናል ደጋፊዎች ጥያቄ በዛ ስለሚል አርሰናል ቅድም ያነሳነውን የሲመንስ ፈላጊ ነው እሱ አብሮ መጠቀስ አለበት። ማን ዩናይትድ፣ አርሰናል፣ ባየር ሙኒክ፣ ማንቸስተር ሲቲ ይህንን ልጅ ማስፈረም ይፈልጋሉ። ስለዚህ እዚህ ሲመንስን የማስፈረም ትግል ውስጥ አርሰናል እንዳለበት የአርሰናል ደጋፊዎች ቢያውቁ። ሁለተኛው አርሰናል የቶማስ ፓርቴን ምትክ እየፈለገ መሆኑ ተነግሯል። አሁንም በድጋሚ ቶማስ ፓርቴና አርሰናል ለሚቀጥለው የውድድር ዓመት አብረው የመቀጠላቸው እድል በጣም አነስተኛ ነው። ስለዚህ ቶማስ ፓርቴ ከአርሰናል የሚወጣ ከሆነ እሱን በማን ልተካው የሚለው ጉዳይ ላይ በጣም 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 አጥብቆ እየሰራ ነው እንጂ ክለባቸው አልቦዘነም፣ ዝም አላለም ማለት ያስፈልጋል። ከዛ በተጨማሪ ግን የአርሰናል ተጫዋቾች ሆነው አርሰናልን ለቀው መውጣት የሚፈልጉ፣ ከአርሰናል ጋራ በቂና አስተማማኝ ጊዜ ይኖረናል ብለው ያላሰቡ መውጣት የሚፈልጉ ተጫዋቾች አሉ። ከነዛ መካከል አንደኛው ኔልሰን ነው። ስለዚህ ሬስ ኔልሰን አርሰናልን ለቆ መውጣት ይፈልጋል። እናም አርሰናልን ጠይቋል፣ ልቀቁኝና ልሂድ እንጂ ብሎ ማለት ነው። እና ምናልባት ይህንን ፍላጎቱን ተከትሎ በጣም ከፍተኛ የሆነ ፍላጎት አለ ከፕሪሚየር ሊጉ ክለቦች። የምር ኔልሰንን አርሰናል የሚለቀው ከሆነ ይህንን ተጫዋች ማስፈረም እንፈልጋለን በሚል እነ ክሪስታል ፓላስ፣ እነ ዌስትሃም ዩናይትድ፣ እነ ኖቲንግሃም ፎረስት እና ፉልሃም የተጫዋቹ ፈላጊዎች ናቸው። ስለዚህ እነዚህ ጉዳዮች ከአርሰናል ጋር በተያያዘ በመውጣትም አዳዲስ የፕሪሚየር ሊግ ተጫዋች በመሆንም ረገድ በጣም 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 እጅግ በጣም ወሳኝ መረጃዎች ናቸው ለማለት ፈልጌ ነው። ነገ ለአርሰናል፣ ለማንቸስተር ዩናይትድ፣ ለሊቨርፑል፣ ለሲቲ፣ ለቼልሲ፣ ለቶተንሃም እና ለአጠቃላይ ለፕሪሚየር ሊጉ ደጋፊዎች፣ ወዳጆች፣ ክለቦች የ2024/25 የውድድር ዓመት የእንግሊዝ ፕሪሚየር ሊግ ውድድር ፕሮግራም የሚወጣበት ቀን ነው። ነገ ነው እኮ fixture ኡ የሚወጣው። የመጀመሪያው ሳምንት ጨዋታ ማን ከማን ጋር ይሆናል ምናምን የሚለውን የምናውቅበት ማለት ነው። ነገ June 18 እዚህ እያለን የእንግሊዝ ፕሪሚየር ሊግ አዲሱ የውድድር ዓመት ፕሮግራም ይፋ ይደረጋል። Aren't you excited?
በጣም።
በጣም excited የምሆነው ባለፈው የውድድር ዓመት የእንግሊዝ ፕሪሚየር ሊግ most enjoyable league ነበረ በብዙ ምክንያት እና አሁን ደግሞ የሚፈጠሩ መሻሻሎች፣ የሚደረጉ አዳዲስ ለውጦች ይኖራሉ። እነዚያን ለውጦች አካተው እንደ ምግብ ቤት በአዲስ መልክ ስራ ሲጀምር ምን ምን ነገሮችን ይዞ ይመጣል የሚለው እጅግ በጣም ወሳኝ ነው። ስለዚህ አርሰናል ደጋፊዎች እንደው እንደ ጥያቄያችሁ መልስ አድርጋችሁ ሰዱት። ነገ ታውቃላችሁ ማንን እየገጠማችሁ እንደምትጀምሩ ለማለት ፈልጌ ነው።
እሺ፣ ስለዚህ እነዚህን ጉዳዮች መመልከት እንችላለን። ያው ከዝውውር ጋር በተያያዘ ሌሎች ያሉ አዳዲስ መረጃዎችንም እንደዚሁ አለፍ አለፍ እያለን ለማካተት እንሞክራለን። ከዚሁ ግን ከአርሰናል ጋር በተያያዘ በአብዛኛው አሁን አርሰናል የአጥቂ መስመር ተጫዋች ለማስፈረም ያው ፍላጎት አለው፣ እንቅስቃሴም እያደረገ ነው ተብሏል። አንደኛውና የበለጠ አሁን የመጀመሪያ ደረጃ ላይ የተሰጠው የተባለው የዢሮናውን አርተም የተባለውን ተጫዋች ለማስፈረም በጣም ፍላጎት አለው ተብሏል። ባለፈው የውድድር ዓመት ወደ 24 ጎሎችን ያስቆጠረ ተጫዋች ነው። ስለዚህ እዚህ ላይ ፍላጎት እንዳለ በዚሁ አጋጣሚ እንደገና ጠቅሶ ማለፍ ይቻላል። የአውሮፓ ዋንጫ ጉዳዮችን በተመለከተ ያው ተመልሰንም ስንመጣ ቢሆን አንዳንድ ነገሮች እናነሳለን። ግን ትላንትና ከነበሩት ጨዋታዎች ጎን ለጎን በጣም ደግሞ ትኩረት የሳቡ ነጥቦችም ነበሩ። አንደኛው ይመስለኛል የኤሪክሰን ነው። ኤሪክሰን ባለፈው በአውሮፓ ዋንጫ ላይ አጋጥሞት የነበረው ነገር ልክ እንደ ትላንትና የምናስታውሰው የምንለው ነው አይደለ? እና በእግር ኳስም ደግሞ አዎ፣ ብዙ ነገር ነው በእግር ኳስም ደግሞ ያሳየን የለወጠውም፣ እንደገናም ደግሞ ከእግር ኳስ ውጭ እንደዚሁ በህይወትም ብታስበው አንደኛ ኤሪክሰን ወደ እግር ኳስ መመለሱ በራሱ በጣም ይገርማል።
Cardiac arrest ኡ። በጣም ትላንቱን ለየት የሚያደርገው በ national team ስላየ ነው እንጂ ወደ ኳስ ተመልሶ
ወደ ኳስ ተመልሶማ እየተጫወተ ነው። ግን በዚህ በአውሮፓ ዋንጫ የመጀመሪያው ጨዋታ ላይ ነበረ እኮ ያ አይነት አደጋ ያጋጠመው አዎ።
2021 ላይ።
ከዛ በኋላ ከ1100 ቀን በኋላ ነው አሁን ከብሔራዊ ቡድኑ ጋራ ልክ የመጀመሪያው አደጋ ካጋጠመው ወይንም ጉዳት ካጋጠመው በኋላ፣ ከዚህ ጊዜ በኋላ እንደገና ተመልሶ በተመሳሳይ መድረክ ላይ
Same tournament።
በተመሳሳይ መድረክ ላይ ያየ ነው እና በዚሁ በተመሳሳይ መድረክ ላይ ደግሞ ለዴንማርክም ጎል አስቆጠረ እና ይሄ በቃ ብዙ ሰዎች እንደገና ለኤሪክሰን
ሞት ነው ተብሎ የተሰጋለት ሰው ማለት ነው።
ሞቶ ብለውላ ብትናገር ተብሏል እኮ። በወቅቱ የሚወጡ ሪፖርቶችን አስታውሳለሁ። እኛም በጣም ሰፊ ነገር ነበር ሲያለቅሱ፣ አዎ በቃ የለም ተብሎ በጣም በቃ እንዴት የለም ከተባለ በኋላ ወደ አለ የተመለሰ።
በነገራችን ላይ ልብ ጅል ነው፣ ልብ ጅል ነው።
ማለት
የልብ ህመም እውነቴን ነው የምነግርሽ፣ ድንገተኛ ነው። ግን ደግሞ ሲድን ደግሞ ፈጣን ነው። የሚገርመኝ ነገር ነው የምነግርሽ። አሁን ጨጓራ፣ ኩላሊት ምናምን የምታያቸው በቃ ወይ አይድኑ፣ አንቺ ነሽ ከራስሽ ከእውነትሽ ጋር ራስሽን adjust አድርገሽ የምትቀጥይው። ይሄን አትብላ፣ ይሄን ብላ፣ ይሄንን አትብላ፣ ይሄንን አትብላ፣ so you'll be fine ትባያለሽ ማለት። ግን አሁን ልብ ላይ ያሉ የተለያዩ ነገሮች አሉ። ድንገቴ መሆኑ አደገኛ ያደርገዋል። ጸጥ ነው። ግን once ችግሩ identify ተደርጎ correction ከተሰራ ይሄ በህመም ስሜት ውስጥ ለምሳሌ arterial blockage ቢኖርሽ፣ የ artery መዘጋት ቢኖርሽ፣ እሱ ሲከፈት ወዲያው blood flow ሲስተካከል የነበሩብሽ symptom ኦች፣ ይሄ numbness ወይም እጅ መደንዘዝ የምትይው፣ የድካም ስሜት ምናምን የምታያቸው ነገሮች በሙሉ በአንዴ ይስተካከላል። ግን ለዚህ ልጅ ግን እዛ ውድድር ላይ የመጀመሪያው ጨዋታ ላይ ያን ያለው የአውሮፓ ዋንጫን ያደበዘዘ ነበር። በጣም ሰዎች በብዙ እኮ ሲያነጋግር ነበር። ታስታውሻለሽ? ጨዋታው እንዲቀጥል መደረግ አልነበረበትም ተብሎ በኋላ ይቅርታ ተጠይቆበታል እኮ። ምክንያቱም እሱ እንደዛ ሆኖ የብሔራዊ ቡድኑ ጓደኞቹ እንደዛ አይነት ስሜት ውስጥ ወድቀው የአውሮፓ ያ ጨዋታ እንዲቀጥል መደረግ አልነበረበትም። ኳስን ከሰው አሳድገን ወይም አስበልጠን ለምን እናያለን የሚል በጣም ብዙ ብዙ ነገሮችን ስናነሳ ወይም ብዙ ነገሮች ስንነጋገርበት እንደነበረ ሁላችንም የምናስታውሰው ነው።
ያው በጣም ለዛ ነው አሁንም እኮ ዜና የሆነው እና ብዙ ሰዎች በዚህ ጉዳይ ላይ አስተያየታቸውን የሚሰጡት የትውስታው ገና ስላለቀቀ ነው። አንደኛ ወደ እግር ኳስም ሲመለስ ወደ ቶትናም አይደለም ወደ እንግሊዝ ፕሪሚየር ሊግ በመጣ ጊዜ የማይቻል ነገር ነው ተብሎ ነበር። ከዛ እዛ ጥሩ
ያኔ ኢንተር ሚላን ተጫዋች ነበረ።
አዎ፣ ከዛ በጣሊያን በዚህ አይነት ሁኔታ ውስጥ ያለ እግር ኳስ ተጫዋችን ማስተናገድ አይቻልም። ስለዚህ ወደ እንግሊዝ አይፈቅድም ፕሮቶኮሉ።
ፕሮቶኮሉ አይፈቅድም። ወደ ፕሪሚየር ሊግ መጣ። ከፕሪሚየር ሊግ ደግሞ በስፔን በጣም ጥሩ ሆነ ማንቸስተር አስፈረመ።
ከዛ ወደ ማንቸስተር ዩናይትድ መጣ። ከዛ ማንቸስተር ዩናይትድም ደግሞ ጥሩ የሚባል ጊዜ ያሳለፈ። አሁን ከብሔራዊ ቡድን ጋር ሲሆን ትንሽ ጉዳዩን ለየት የሚያደርገው አንደኛ በተመሳሳይ tournament ላይ መሆኑ፣ ሁለተኛ ደግሞ ያው እሱ ጎሉን ማስቆጠሩ
ያጋጠመ መሆኑ።
አዎ ልክ ነው። ከዛ ደግሞ እንደገና በብሔራዊ ቡድን ደረጃ አሁን 32 አመቱ ነው። በእድሜ ትልቁ ጎል ያስቆጠረ የሚለውንም ሪከርድ የያዘበት ሆነ እና ከብዙ ውጣ ውረድ በኋላ እሱም ራሱ ተናግሯል። ህይወት በዚህ መንገድ ይቀጥላል የሚል ሀሳብ አልነበረኝም። በተለይ እንደገና ወደ እግር ኳስ ተመልሶ እንደገና ከብሔራዊ ቡድን ጋር አገልግሎት እየሰጠ የአውሮፓ ዋንጫ ላይ በድጋሚ perform አረጋለሁ ወይም እጫወታለሁ የሚል ሀሳብን ለመያዝ ያስቸግራል እሱ ከነበረበት ሁኔታ አንጻር። ስለዚህ እነዚህ
ግን ሞድሪች አላረጀባችሁ?
እሱማ ታዲያ ማይቀር ነው።
38 ነው። ፊቱ ላይ መታየት ጀመረ።
አዎ ይታያል።
ክሮኤሽያን ከስፔን እንደጠበቅሽው ነው ያገኘሽ?
አይ አይደለም፣ በጣም ጥሩ ፍክክር ነበር የጠበቅኩት።
ያማል እንዴት አየሽ?
ያማል ደስ ይላል።
በጣም ነው የሚያምር።
በጣም።
በስመ አብ ወልድ፣ በ16 ዓመት በዚህ አይነት ልበ ሙሉነት ማንንም አይቼ አላውቅም። እኔ 16 ዓመት ልጅ እያለሁ ከነበርኩት ውጪ ማለት ነው።
በጣም ተመሳስላል።
ግን ይህንን የሚያህል ትልቅ tournament ላይ የ16 ዓመት ልጅ ሆነሽ በዛ ኃላፊነት፣ በዛ confidence፣ በዛ ልበ ሙሉነት ያማል በዛ ውበት በጣም የሚገርም እንትን የያዘኝ እሱ ነው። መልካም፣ ለማንኛውም መልእክቶችን እናደምጥ ነው። አድማጮቻችን፣ እያደመጣችሁ ያላችሁት የእናንተን ሬዲዮ ሸገር ኤፍኤም 102.1 የዕለተ ሰኞ የሸገር ስፖርት ፕሮግራማችንን ነው። ፕሮግራማችን እስከ 6 ሰዓት ድረስ ይቀጥላል። እንግዲህ ለበዓል ወደ ተለያዩ የክልል ከተሞች፣ የተለያዩ ክልሎች የተጓዙ አሉ አይደለም? የአረፋን በዓል ለማክበር እንግዲህ መንገድ ላይ ሆነው እየተመለሱ ከሆነ መልካም የመመለስ ጉዞ ይሆንላችሁ። ባላችሁበት መሆናችሁ ደግሞ ቀሪውን የበዓል ቀን ከቤተሰብ ጋር፣ ያው የእርድ በዓል ስለሆነ እርዱ ታርዷል፣ ይበላል፣ ይቀቀላል፣ ይጠበሳል፣ ይበላል። አንቺማ ይበላል ሲባል ይተናነቀ እና ለማንኛውም መልካም የበዓል ስሜት ላይ እንድትቆዩ እንመኝላችኋለን። አስተማማኝ አጋሩ የኢትዮጵያ መድን ድርጅት የሸገር ስፖርት የክብር ስፖንሰርና ታላቅ አጋር ነው። አያት አክሲዮን ማህበር፣ አያት ሪል ስቴት፣ ዶክተር ዘምዘም ስፔሻሊቲ የጥርስ ሕክምና ማዕከል፣ ሳፋሪኮም ኢትዮጵያ፣ ዳሽን ባንክ ሸገር ስፖርትን እንድታደምጡ ፕሮግራሙን በክብር ስፖንሰር በማድረግ አቅርበውላችኋል። ሁላችሁንም በጣም በጣም አድርገን እናመሰግናለን። ስለ ምርት፣ ስለ አገልግሎቶቻቸው ጠቃሚ መረጃዎችን እንሰጣለን። ሸገር ስፖርት_official የቴሌግራም ገጻችንን በቤተሰብነት እንድትቀላቀሉ በጠየቅነው መሰረት የሸገር ስፖርት የቴሌግራም ገጽ ቤተሰብ ለሆናችሁትም እንደዚሁ ክብር ይስጥልን እንላለን። በጣም እጅግ በጣም አድርገን እናመሰግናለን። ኤላ ይህንን ቻናል ተቀላቅሏል። ማይኪ፣ ሚኪያስ፣ እያሱ፣ ጸግሽ፣ ፌሊዝ፣ አቡዱል ከሪም ሐምደላ፣ በፍቃዱ አየነ፣ መስፍን ለገሰ ለገሰ፣ ሸሪፍ ሀቢብ ስቱደንት፣ አያሌ ፈንታው እያለ ይቀጥላል። ዋኩማ በሬቻ፣ ቤባ ዋይጄ፣ ፍቅር ሰሊና፣ በረከት ታደሰ። እነዚህ ሸገር ስፖርት_official የቴሌግራም ገጽን በቤተሰብነት የተቀላቀሉ ናቸው። ሌሎች በጣም በርካቶች ደግሞ የይደወልልን መልእክታቸውን አስቀምጠውልናል። በጣም አድርገን እናመሰግናለን። ቢኒ ቤንጃሚን ጌት የላካችሁትን መልእክት አይተናል። አባይነህ የይደወልልኝ መልእክት ነው። አዲ እንደዚሁ፣ መሰረት፣ አቤል ከቀበና ተቡግን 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 ደውሉልኝ፣ ሚኪያስ ነኝ ከዊንጌት ብሏል። ገመቺስ አያሌው፣ Never give up፣ አሜር ሮክስታሩ፣ በሌ I am lonely እያለ ይቀጥላል። እናንተን በጣም በጣም አድርገን እናመሰግናለን። ክብር ይስጥልን ነው የምንለው። የተወሰኑ መልእክቶችን ልናደምጥ፣ ሰዓት ልናውጅ ባላለሽ የምትይው እስኪ እንኳን አደረሳችሁ የምትይው ሰው ካለ አዎ፣ መሀል ላይ።
ሙዚቃ ሙዚቃ እንጋብዛለን። አዎ፣ እኔ ለሁሉም ነው የምለው።
እስቲ እንደው ለሸገር ባልደረቦች
ለሸገር ባልደረቦችም ለመላው የእስልምና እምነት ተከታዮችም በድጋሚ መልካም በዓል፣ መልካም የበዓል ማግስት ጊዜ። ደስ ይላል። የበዓል ማግስት ገና እንትኑ አልለቀቅም። ከበዓል ስሜቱ ቶሎ አትወጣም። ብዙ ሰው እንደውም የሚወደው ቀን ነው። ስለዚህ የበለጠ ደስ ብሏቸው የምትውሉበት ቀን እንዲሆን እንመኛለን።
እሺ፣ በጣም በጣም እንመኛለን። መልካም በዓል እንዲሆንላችሁ አሁኑ በድጋሚ ተመኝተናል። ሸገር ስፖርት_official ላይ እንደዚሁም በአጫጭር የጽሁፍ መልእክቶች፣ ከዛም በተጨማሪ ደግሞ በመደወልም የእንኳን አደረሳችሁ መልእክት ካላችሁ በእናንተው ሬዲዮ በሸገር ኤፍኤም 102.1 በኩል ማስተላለፍ ትችላላችሁ። ለመታዘዝ እዚህ አለን። እናንተን ደውለን እናገኛችኋለን። በድንገት የሚቀርቡትን ጥያቄዎች ትመልሳላችሁ ብለን ተስፋ እናደርጋለን። ከመለሳችሁ ደግሞ የተዘጋጁላችሁን ትልልቅ ሽልማቶች ማሸነፍ ትችላላችሁ። አብዬ ቴና ከመጣ ሰዓት አመቱ ነው አሲዘን ነው አብዬ ካዬ።
የእንትን የሰሞኑን ፈተና ነው ያስታውስ።
እንዴ ፈተና ጥያቄ አይተሽ ነበር?
የስምንተኛ ክፍል ተብሎ።
አየሽ ጥያቄ?
እኔ እንትን ላይ social media ላይ ነው ያየሁት። በጣም ብዙ ነበሩበት?
ምን ጥያቄ
አይ ይሄ typing error ኦች ነበሩበት ብዙ።
Okay፣ አብዬ ቲና ከመጣ ሰዓት አመቱ ነው አሲዘን ነው አብዬ ካዬ።
እኮ ካዬ ምናምን ስትል
አይደል? አሁን ይሄንን እሺ፣
እሱን አስታወሳኝ ለማለት።
መልካም። ለማንኛውም ሰዓት አውጀን ተመልሰን እንመጣለን። በያላችሁበት ጥሩ ለተሰኘውን እንድታሳልፉ በድጋሚ ተመኝተናል።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ተመልሰን መጥተናል። አድማጮቻችን፣ እያደመጣችሁ ያላችሁት የእናንተን ሬዲዮ ሸገር ኤፍኤም 102.1 የዕለተ ሰኞ የሸገር ስፖርት ፕሮግራማችንን ነው። ፕሮግራማችን እስከ 6 ሰዓት ድረስ ወደ እናንተ መድረሱን አሁንም ይቀጥላል። እየጻፋችሁ እየደወላችሁ ስሜቶቻችሁን ስለምታጋሩን አሁንም በድጋሚ በጣም አድርገን እናመሰግናለን። እንደውላለን ባልነው መሰረት ለተወሰኑ አድማጮቻችን እንደውላለን። ግን አስቀድመን ይህንን የአውሮፓ ዋንጫ ለማሸነፍ ከፍተኛ ግምት የተሰጣትን እንግሊዝ የመጀመሪያ ጨዋታዋን አይተናል። ሁሉንም ነገር ከመጀመሪያ ጨዋታ ተነስቶ መገምገምና መጨረስ አይቻልም። ወይም ከመጀመሪያው ጨዋታ ላይ ተነስተን ወደ መደምደሚያ መሄድ በጣም ይቸግራል ይመስለኛል።
ልክ ነው።
ግን ደግሞ በራሱ በመጀመሪያው ጨዋታ ላይ ግን ሀሳብ ከመስጠት የሚያግደን ነገር የለም። የእንግሊዝን ብሔራዊ ቡድን ሆኖ እናየዋለን ካልነው በታች ሆኖብናል ይመስለኛል ብዙዎቻችን።
አዎ፣ እኔም እንደዛ ተሰምቶኛል።
ምኑ ነው አንቺ የሳሳብሽ? አልጣመኝም ብቻ እንዳትይ እንጂ።
አይ እንደዛ ሳይሆን አንደኛ ከሰርቢያ ጋር ስለሆነ ጨዋታው በእርግጥ ጠንካራ ብሔራዊ ቡድን ነው።
ሰርቢያ ጠንካራ ነው፣
ግን ደግሞ የአውሮፓ ዋንጫንም ለየት ያደርጉታል ብለን ስንናገር ባለፈው በፕሮግራማችን ላይ ይሄ ትንሽ ብለህ አነስ ያለ ግምት የምትሰጠው ብሔራዊ ቡድን የለም። አንድ ሁለተኛ ከመጀመሪያው ጨዋታ ጀምሮ እስከ መጨረሻው ድረስ በጣም ጠንካራ ፉክክር ይደረግበታል። የምድብ ጨዋታዎቹም ቢሆኑ
አላየንም እንደዛ
እኮ አዎ፣ ይህንን ነገር አሁን እንደዛ ነው።
ለምሳሌ አልቤኒያ ስትይ ለኳስ ትመጣልሻለች?
አይመጣልም።
ለስደትም አትመጣለሽ እንኳን ለኳስ።
ለምንም ስሙም እንደ ስትሰማው ነው ሀገሪቷ ራሱ ትዝ የምትለን በብዛት
እስቲ አልቤኒያ ልሂድ ምናምን አትይ።
የሆነ ከምሬ ነው።
አይመጣልሽም እኮ።
የልምድ ልውውጥም ምንም ሲደረግ
አይ የለም፣ እንደዛም የለም።
አዎ እኮ ግን ጨዋታዎቹ ግን ጥሩ ነበሩ፣ ፉክክራቸው ጥሩ ነው። ግን ያው የእንግሊዝ ብሔራዊ ቡድን ደግሞ አንደኛ ለዋንጫ የታጨ ብሔራዊ ቡድን ነው። ሁለተኛ እውነት ለመናገር ስብስቡም በግል ተጫዋቾቹ ያላቸው ችሎታም በጣም ጥሩ ነው፣ የሚያስደንቅ ችሎታ ነው ያለው። ስለዚህ ይህንን ስናይ ጥሩ ፍክክር ይደረጋል፣ ግን ደግሞ በአስተማማኝ ሁኔታ እንግሊዝ ታሸንፋለች የሚል ሀሳብ ነው የነበረው። ማሸነፉ አይቀርም በአስተማማኝ ሁኔታ። እና አሁን ትላንትና ግን ጨዋታውን ስናይ በሰርቢያ በኩል በጣም ጠንካራ የሚባሉ ሙከራዎች ሁሉ ይደረጉ ነበር። በተለይ ሁለተኛውም 45 ላይ ተመልክተ ከሆነ የእንግሊዝ ብሔራዊ ቡድን በቃ ተቸግሯል ብለን ሁላ ልንናገር የምንችልበት አንዳንድ አጋጣሚዎች ተፈጥረዋል። እና ይሄ ሲሆን ከመጀመሪያው ጨዋታ ተነስቶ በእርግጥ ከዚህ በኋላ ትልቅ እርምቶችን እንዲወስዱ ሊያግዝ ይችላል። በብሔራዊ ቡድን ደረጃ ያግዛልም ተብሎ ነው የሚጠበቀው። ግን እንድንነጋገርባቸውም ደግሞ በር የሚከፍቱ ሀሳቦች እንደነበሩበት ነው የሚሰማኝ። ስለዚህ እሱን
ግን ሳምሪ ምንድን ነው መሰለሽ፣ አሁን የእንግሊዝ ብሔራዊ ቡድን ያደረገውን የራሱን እንቅስቃሴ አንጻር ስንመለከተው ለእኔ መጥፎ አይደለም። ከሌላ ሰው ትንሽ የምንለየው መጥፎ አይደለም፣ መጥፎ አይደለም። ግን ደግሞ ይሆናል ብለን ከጠበቅነው ወርዷል የሚለውን የሌሎች አስተያየቶች ደግሞ እጋራል። እዚህ ውስጥ ግን አብሬ ደግሞ ታሳቢ የማደርገው ነገር ምንድን ነው? የእንግሊዝ ብሔራዊ ቡድን፣ የፈረንሳይ ብሔራዊ ቡድን፣ የቤልጅየም፣ የጀርመን ምናምን ብሔራዊ ቡድንም ቢሆኑ የአውሮፓ ዋንጫ የምድብ ማጣሪያ የመጀመሪያ ጨዋታ ላይ ቀዝቅዘው መጀመራቸው ነጋቸውን definitely እንድንናገር ያደርገናል ማለት ግን አይደል። ይሄ tournament የማየት ልምዳችን እንደዚህ እንዳነሳሳት ያደርገናል። ስለዚህ የእንግሊዝ ብሔራዊ ቡድን በትናንትናው ጨዋታ ላይ ያሳየው እንቅስቃሴ ጀርመን በመጀመሪያው ጨዋታ ስኮትላንድን ስታሸንፍ ካሳየችን አንጻር ስፔን ከክሮኤሽያ ጋር ስትጫወት ካሳየችን አንጻር፣ even ክሮኤሽያ ተሸንፋ 3-0 በብዙ stat ኦች የመዘንሽው እንደሆነ ከአሸናፊው ከስፔን ጋር የተሻለ ፉክክር ማድረጓን የሚያመላክቱ ብዙ መረጃዎችን ልታመጭ ትችላለች። ስለዚህ የመጀመሪያውን ጨዋታ አሸንፋለች እና ሙሉ 3 ነጥብ ወስዳለች። ምድቧን በአንደኝነት እየመራች ነው። አንድ እሷ በምትገኝበት ምድብ እነ ዴንማርክ ደግሞ እስካሁን ባየናቸው የአውሮፓ ዋንጫ ጨዋታዎች ላይ የመጀመሪያው በአቻ ውጤት የተጠናቀቀው ጨዋታ ነው። የእንግሊዝን ብሔራዊ ቡድን boost ያደርገዋል። ራሱ አሸንፏል። እንደገና ደግሞ በምድቡ ሌሎቹ ብሔራዊ ቡድኖች በአቻ ውጤት ጨዋታቸውን አጠናቀዋል። ስለዚህ የእንግሊዝ ብሔራዊ ቡድን to the next round የመሄድ እድሉ በጣም ሰፍቷል። እነዚህ ሁሉ all the positives ናቸው። አሁን ይህንን ጥያቄ ልጠይቅ ለአንቺም ለአድማጮችም ማለት ነው። አንዳንድ ምን ይሰማኛል መሰለሽ፣ የሚዲያቸውም ጉዳይ ሊሆን ይችላል፣ ወይም ደግሞ የእነሱን እግር ኳስ ብዙ ሰዎች ስለተሳቡበት ሊሆን ይችላል። ምንም ሊሆን ይችላል። ምክንያቱ የእንግሊዝ ብሔራዊ ቡድን ከሌሎቹ ብሔራዊ ቡድኖች በበለጠ ይሄ over analyzed የመሆን ነገር አታዩበትም? ግን በደንብ analyze የሚደረግ አይመስልሽም?
አዎ ነው እንጂ።
ነው አይደለ?
አዎ እንደዛ።
አንድ ነገር በጣም analyze ካረግሽው ብዙ ነገር ልታገኝበት ትችላለሽ። በተለይ የቀድሞ ተጫዋቾቻቸው፣ ሚዲያዎቻቸው በሙሉ በጣም over የሆነ analyze የማድረግ ነገር አይባቸዋለሁ እና እንደዛ ይሆንና ብዙ ነገሮች ይወጣሉ። ለምሳሌ የትናንትናው ጨዋታ ከመጀመሩ በፊት ብዙ ሰዎች፣ የቀድሞ እግር ኳስ ተንታኞች የሚባሉት፣ የቀድሞ እግር ኳስ ተጫዋቾች የሚባሉት በብዙ መንገድ ሲያነሱት የነበረው አሰልጣኝ ጋሬት ሳውዝጌት አስተዋይ ከሆነ፣ ብልህ ከሆነ ማድረግ ያለበት ነገር ትሬንት አሌክሳንደር አርኖልድን በመሀል ሜዳ ላይ መጠቀም አለበት አሏቸው። ምክር እኮ ነው። ይሄንን ማድረግ ማለት አስተዋይነት ነው ተባለ። ይሄንን ማድረግ ማለት ብልህነት ነው ተባለ። በዚህ ጉዳይ ላይ ሀሳብ ሲሰጥ ነበር። አርኖልድ ለመጀመሪያ ጊዜ ነው እንደ midfield ቦታ ላይ ሲጫወት? አይደለም እኮ። ስለዚህ ያንን ነገር አይተው እሳቸው ያንን ነገር እንዲሞክሩት ተመከሩ። ምክር ሰምተው ነው ብዬ ባላስብም ነገር ግን አረጉት። የሆነ ነገር ልትይ ነው?
አይ፣ እንደ ተጽዕኖ ሊያሳድር አይችልም ወይ? ሰምተውስ ሊሆን አይችልም ወይ?
እኮ ሊሆን ይችላል። ምንም ሰምተውም ቢሆን ለእኔ argument ምንም ቦታ ስለሌለው ነው። ሰምተውም ቢሆን ችግር የለውም፣ በራሳቸውም ቢሆን ችግር የለውም። ብቻ ግን ተብለዋል። እኔ አሁን ማስረዳት የፈለግኩት ምን ያህል national team ኡ over analyzed እንደሚደረግ ነው። አሁን ዛሬ ደግሞ የትናንትናውን ጨዋታ ካየን በኋላ አሰልጣኝ ጋሬት ሳውዝጌት ትሬንት አሌክሳንደር አርኖልድን የተጠቀሙበት ቦታ ከዴክላን ራይስ ጋር ያንን ክፍል እንዲጋራ ማድረጋቸው ምን እየተባለ ነው? በዛ ቦታ ላይ ከራይስ ጋር አብሮ እንዲጫወት ሲጠየቅ ሰምተውም ሳይሰሙ ሲያደርጉት ያደረግሽው ነገር በሙሉ የሚፈለገውን ውጤት እኮ ላያመጣ ይችላል። ግን ትናንትና በነበረው ጨዋታ ላይ ትሬንት አሌክሳንደር አርኖልድ የእውነት ጥሩ part አልነበረው? በተለይ ረጅም ኳሶቹ ምናምን ምናምን ጥሩ አልነበሩም። ግን ይሄ ነገር ያዘልቃል ወይ ብለሽ ጥያቄ ማንሳት ትችያለሽ። ያዘልቃል ወይ ማለት to the next round ስትሄጂ መሀል ሜዳ ላይ በጣም ጠንካራ ፉክክር በሚደረግበት ጊዜ የትሬንት አሌክሳንደር አርኖልድ እና የዴክላን ራይስ የመሀል ሜዳ ጥምረት እንግሊዝን በመሀል ሜዳ ፉክክር ላይ አሸናፊ ያደርጋታል ወይ? አሁን ሰውየው አንድ የተተቹበት ነገር እሱ ነው። ይሄን ካደረክ አስተዋይ ነህ በሚባሉበት ነገር ነው እየተተቹ ያሉት። እዛ ቦታ ላይ ለምንድን ነው ሌሎች የነበሩትን አማራጮች የማትጠቀመው ነው አሁን አንዱ የትችት መነሻ። እዛ ቦታ ላይ እነማን አሉ ሲባል የማንቸስተር ዩናይትድ ኮቢ ማይኖን ለምንድን ነው የማይጠቀሙት? እሱ አይሻልም ወይ? እዛ ቦታ ላይ የተሻለ አይሆንም ነበር ወይ የሚል አለ። ከዛ በተጨማሪ ክሪስታል ፓላሱን አዳም ዋርተንን መጠቀም አይሻልም ወይ? የአዳም ዋርተን ወይም የኮቢ ማይኖ መግባትና ከነ ዴክላን ራይስ ጋር መጣመር እንግሊዝ በቀጣይ የበለጠ በአውሮፓ ዋንጫው እየቆየች በቆየች መጠን ደግሞ ፉክክሩ የበለጠ እየጠነከረባት በሚመጣ ጊዜ አስተማማኝ የሆነ አገልግሎት ልታገኝ የምትችለው በዛ መንገድ ነው ተብሎ የትላንትና ምክር ለዛሬ ደግሞ መተቻ ሆኖ ሲቀርብ ታያለሽ።
ሁለተኛው ከትናንትናው ጨዋታ ላይ ልናወጣ የምንችለው ምናልባት ብዙዎቻችንን የሚያስማማው ነገር አንድ ጭቅጭቅ ነበረ። አሰልጣኝ ጋሬት ሳውዝጌት በቡካዮ ሳካ ይጀምሩ ወይንስ ደግሞ ኮል ፓልመርን ይጠቀሙ? ይህም ጭቅጭቅ እኮ አሁን እውነት ለመናገር የፈረንሳይ ብሔራዊ ቡድን አሰልጣኝ እንደዚህ ያለ ሙግት ሲነሳበት ሰሚያለሽ? ወይም የጀርመን አሰልጣኝ ወይ የሆላንድ አሰልጣኝ ሮናልድ ኪውመን ላይ በቃ አሁን ቡካዮ ሳካን አስገቡ፣ ፓልመር እንደዚህ ነው፣ ፓልመር እንደዚህ ሆኖ፣ ፓልመር እንደዚህ ሆኖ፣ ፓልመር ከቼልሲ ጋር፣ ፓልመር በፕሪሚየር ሊጉ፣ ፓልመር፣ ሰውየው ከፓልመር ይልቅ በቡካዮ ሳካ መጀመር ፈለጉ ጨዋታው እና ደግሞ በጣም ምርጥ ሆነ ልጁ። ጥሩ እኮ ነው ቡካዮ ሳካ።
በጣም ቆንጆ ነበር ትላንት።
በጣም። አሁን የኔ point ሳካ ከፓልመር ይሻላል ወይ ፓልመር ከሳካ ይሻላል አይደል? Team ኡ ግን ምን ያህል over analyzed እንደሚደረግ አያሳይም ወይ እንጂ ለእኔም ቡካዮ ሳካ መመረጡ ወይም ጨዋታውን እንዲጀምር መደረጉ ምን ያህል ልክ እንደነበረ አሰልጣኙን ኩም አላደረገም፣ በደንብ አድርጎ አሳይቷል ብለው ከሚያምኑት መካከል ነው። የእንግሊዝ ብሔራዊ ቡድን ላይ ሊነሳ የሚገባው የሚመስለኝ እኔ እንደኔ አሰልጣኝ ተጫዋቾችን መምረጥ፣ አሰልጣኝ ይዞ በሚቀርበው የጨዋታ መንገድ ላይ ሙሉ ነጻነት አለው። ከዛ እሱን justify ያደርጋል። ይህንን እንደዚህ አስቤ ነው፣ ይህንን እንደዚህ አስቤ ነው፣ ይህንን በዚህ ምክንያት ነው ያደረኩት። ሌሎች አይተቹት አይደለም። ትላንት የመከርሽውን ነገር አድርጎ በቃ ይሄ ነገር እንደማያዋጣ ገብቶናል ማለት ሲገባሽ እንደገና flip አድርገሽ የሰውየው አለመርባት አድርገሽ ማሳያ ግን ደግሞ ማድረግ አይቻልም ወይም በጣም ይከብዳል። የእንግሊዝ ብሔራዊ ቡድን ጨዋታውን 1-0 13ኛው ደቂቃ ላይ መራ። ግን ጫና በጫና ውስጥ እንዳይወድቅ ማድረግ አይችልም ነበር ወይ? ኳሱን ወይም ጨዋታውን game ኡን ትላንት ካየነው በተሻለ መንገድ መቆጣጠር አይገባውም ነበር ወይ? ምን አደረገ ከ1-0 በኋላ የእንግሊዝ ብሔራዊ ቡድን የሚለውን ፈልጊና ለማግኘት ሞክሪ። አንድ ራሱ ትሬንት አሌክሳንደር አርኖልድ ነው የመታው ነው የሰርቢያው በረኛ እንደዚህ አድርገው ያዳነበት አንድ፣ ሁለት ሃሪ ኬን በግንባር ገጭቶ በረኛው በእጁ ነክቶ እንደገና የግቡን አግዳሚ የመታበት። እንግሊዝ አስተማማኝ የሚባለው ክፍሏ ማጥቃቱ ነው ስንል እንዳልነበረ በማጥቃት እንቅስቃሴ የእንግሊዝ ብሔራዊ ቡድን አንድ ብቻ ስላገባ አልረባም እንዳንል የፈጠራቸው የግብ አጋጣሚዎች፣ የነበሩት expected goals፣ የነበሩት shots on target እነዚህ ናቸው የማጥቃት አቅምን የሚያሳዩት። ምን ያህል በተቃራኒው በሰርቢያ ብሔራዊ ቡድን የግብ ክልል ውስጥ ኳስ ነክተዋል፣ እዛ ጋር ምን ያህል ይደርሱ ነበረ ምለውንና ሌሎች ነገሮችን ከግምት ውስጥ አስገቢ መከላከል ላይ ስንፈራላት የነበረችው፣ natural left back የላትም ብለን ስንሰጋላት የነበረችው እንግሊዝ አይ አጥቂስ አስተማማኝ ናት ስንላት የነበረችው እንግሊዝ በማጥቂውም ረገድ እኔ
በጣም ሃሪ ኬን አሁን ትላንትና ጨዋታው ላይ አለ ብሎ ለመናገር የሚያስቸግር ነው የነበረው።
በጣም አስቸጋሪ ነው። በጣም አንድ ያችን ነገር ከማድረግ ውጭ ስለ ሃሪ ኬን ምን በጎ ነገር ልንናገር እንችላለን?
እንደውም በጣም የተወሰኑ የኳስ ንክኪዎች ሁሉ ከነበራቸው ተጫዋቾች መካከል አንደኛው ነው። ያን ያክል ጨዋታው ላይ
መተቸት እገሌ ለምን አስገባ ምናምን በሚለው hard ይመስለኛል።
እንደውም አዎ፣ እንደውም ሌላ ትላንት በጣም ካልተመቻቸው ተጫዋቾች መካከል ፎደን የሚነሳ ይመስለኛል።
ፈልጌ ነው።
ፎደንም ጨዋታው ላይ እንደሚፈልገው በደንብ ጎልቶ የመንቀሳቀስ እድል እንዳለው አላየንም። እንደውም በማንቸስተር ሲቲ በአብዛኛው ብዙ ጊዜ መሀል ላይ ነበር እንዲጫወት የሚደረገው። አሁን ግን ሳውዝጌት እንደገና በግራ በኩል እንዲጫወት አድርገውታል እና ያ ቤሊንግሃም በመሀል እየተጫወተ ነው። ቤሊንግሃም በነገራችን ላይ በጣም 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 ነበር ሲደነቅ የነበረው።
የሚገርምም ነው።
አዎ፣ የእሱም ከሳካ ጋር የነበራቸው ጥምረትም በጣም ጥሩ ነው የነበረው። በዚህኛው መስመር ላይ ግን ስትመለከተው ፎደን እና ቤሊንጋም የነበራቸው ቅንጅትም ያን ያክል አይደለም።
ብቻ ግን የተጫወተበት ቦታ ብዙ እንዳልተመቸው ደግሞ በደንብ ነው ስንመለከተው የነበረው። ስለዚህ ፎደን እንደውም በአጠቃላይ የኳስ ንክኪዎቹን በጣም አነስ ያሉ እንደነበሩ አይተናል። አጠቃላይ የነካቸውም ኳሶችም ደግሞ ወደ 64 አካባቢ የሚደርሱ እንደሆነ ነው መረጃዎቹ የሚገልጹት። በ penalty area ም ደግሞ በሰርቢያ የግብ ክልል ላይ የነካቸው ኳሶች ከሁለት ሁሉ አይበልጡም ነበር። ስለዚህ እንደነዚህ አይነት ያልተጠበቁ ነገሮችንም በተጫዋቾች ላይ ተመልክተናል። ምክንያቱም ፎደን ያለፈው የውድድር ዓመትን በምን መንገድ ከማንቸስተር ሲቲ ጋር እንዳጠናቀቀ ሁላችንም የምናስታውሰው ነው። የሊጉ ምርጥ ተጫዋች ተብሎ የተመረጠ ነው። የእሱ ብቃት ችሎታ ላይ ምንም ጥያቄ ልናነሳ አንችልም። ለዛ ነው አሁን ከዴንማርክ ጋር በሚኖረው ጨዋታ ላይ ሳውዝጌት እንዴት ነገሮችን ማስተካከል እንዳለባቸው ከዚህኛው ጨዋታ በደንብ ሊማሩ ይገባል የሚል አስተያየት የመጣው። ካልሆነ ግን ተመሳሳይ የሆኑ ክፍተቶች የሚታዩ ከሆነ ለእንግሊዝ ብሔራዊ ቡድን የዴንማርክ ብሔራዊ ቡድን ቀላል ነው እና በቀላሉ ያሸንፈዋል ብለህ የምትናገረው አይደለም። የበለጠ ሊፈተን ይችላል እና የግል ችሎታው እንዳለ ሆኖ በእንግሊዝ ብሔራዊ ቡድን ላይ ግን ከቅንጅቱ ጋር በተያያዘ፣ ከዛ በተጨማሪም ደግሞ ሌላ እንደዚሁ ሲተች የነበረው ነገር አንድ ያየሁት ይሄ በ mentality ያቸውም ትንሽ ዝቅ ያለ ነው የሚልም አስተያየት ሲሰጥ ነበር። እንደውም ሚካ ሪቻርድስ ነበር ይህንን የተናገረው። በአጠቃላይ ከ mentality ጋር በተያያዘ የእንግሊዝ ብሔራዊ ቡድን ተጫዋቾች እንደገና መስራት አለባቸው። በደንብ ጠንካራ የሚባል የሜዳ ላይ እንቅስቃሴ ከማሳየታቸው ጎን ለጎን አእምሯቸውም ጠንክሮ መታየት አለበት የሚልም ሀሳብ የተሰጠበት ነው። ስለዚህ የእንግሊዝ ብሔራዊ ቡድን ላይ በመጀመሪያው ጨዋታ ላይ ብዙ ክፍተቶች ተመልክተናል የሚሉ ሀሳቦች ነበሩ። ትልቅ እድል የአውሮፓ ዋንጫን ያነሳሉ ተብሎ ከተሰጣቸው ብሔራዊ ቡድኖች መካከል አንደኛው ነው። ግን አሁን ይህንን ማለት ጠፍቷል፣ የአውሮፓ ዋንጫን ማንሳት አይችልም የእንግሊዝ ብሔራዊ ቡድን አይደለም። ግን መስተካከል ያለባቸው ነገሮች ደግሞ እንዳሉ የታየ ነው።
እንደዛ እንዳንል እኮ ቅድም አልን አይደለ? ብዙ tournament ኦችን ከመከታተል ያገኘነው ልምድ እንዲህ ቀሽም አያደርገንም።
እንደገና
በአንድ ጨዋታ ላይ ያውም አሸንፋ አርጀንቲና 2022 የዓለም ዋንጫ እንዴት አሸነፈች? መጀመሪያ ምን ሆነች? ምን?
አይ ልክ ነህ። ጥሩ ምሳሌ መጣ።
"Where is Messi" እስኪባል ድረስ በሳዑዲ አረቢያ የሆነችውን ነገር እኮ አንረሳውም። ሳዑዲ አረቢያ አርጀንቲና። ከዛ በኋላ ግን በየሂደቱ ላይ እየተሻሻለ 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 መጥቶ የአርጀንቲና ብሔራዊ ቡድን World Cup ን አሸንፏል እኮ። ያጋጥማል ነው ይሄ። ተሸንፎ መነሳትም አለ።
ልክ ነው። Tournament ላይ የበለጠ እድገት እያሳዩ
እያሳዩ mature እያደረገ የሚሄድ ብሔራዊ ቡድን አለ። አጀማመሩን ይዞ መዝለቅ የሚቸግረው ብሔራዊ ቡድን አለ ይኖራልም። እና በዚህ በዚህ ሁሉ መንገድና አግባብ ማየቱ በጣም ተገቢ ነው የሚመስለኝ ልልሽ ፈልጌ ነው። እና የእንግሊዝ ብሔራዊ ቡድን ከአጀማመር አንጻር ለ expectation ኣችን ወይም ለነበረን መጠበቅ ዝቅ ያለ ነገር ሊሆን ይችላል። መጥፎ ግን
አይ መጥፎ ነው ለማለት ሳይሆን ግን እንዳልከው ነው፣ ከነበረው ጥበቃ አንጻር፣ በዛ ላይ ደግሞ የእንግሊዝ ብሔራዊ ቡድን ተጫዋቾችን በብዛት ከማወቅ አንጻር፣ ሊጉንም የመከታተል እድሉ ሰፊ ስለሆነ እኛ ሀገር ከዛዛ በመነሳትም በዓለም አቀፍም ደረጃ የተሻለ ግምት የተሰጠው ብሔራዊ ቡድን ስለሆነ ነው። ግን ትላንትና የነበሩት ጉዳዮችና የመነጋገሪያ ርዕሰ ጉዳዮች ደግሞ በብሔራዊ ቡድኑ ባደረገው ጨዋታ ላይ በዚህ መልክ ሊታዩ የሚችሉ ናቸው። በቀጣይ የሚደረጉ ጨዋታዎች ደግሞ የበለጠ ትኩረት የሚሰጡ እንደሆነ ማሰብ እንችላለን። አድማጮቻችን፣ ከእናንተው ሬዲዮ ከሸገር 102.1 በቀጥታ እየተላለፈ የሚገኘውን የዕለተ ሰኞ የሸገር ስፖርት ፕሮግራማችንን እያደመጣችሁ ነው። የኢትዮጵያ መድን ድርጅት፣ ዳሽን ባንክ፣ ሳፋሪኮም፣ ዶክተር ዘምዘም ስፔሻሊቲ የጥርስ ሕክምና ክሊኒክና አያት ሪል ስቴት የዕለቱ የሸገር ስፖርት ፕሮግራም የክብር አጋሮቻችን ናቸው። የአካፋይ መልእክቶችን እንሰማለን። ከዛ በኋላ ደግሞ ተመልሰን ስንመጣ አድማጮችም ጋር እንደውላለን። አብራችሁን ቆዩ። መልካም ጊዜ።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
ተመልሰን መጣን አድማጮቻችን፣ እያደመጣችሁ ያላችሁት የእናንተን ሬዲዮ ሸገር ኤፍኤም 102.1 የዕለተ ሰኞ የሸገር ስፖርት ፕሮግራማችንን ነው። ፕሮግራማችን እስከ 6 ሰዓት ድረስ ወደ እናንተ መድረሱን ይቀጥላል። ጻፉልን፣ ደውሉልን፣ ስሜቶቻችሁን አጋሩን። በአውሮፓ ዋንጫው ዙሪያ የተለያዩ ሀሳቦች ካሏችሁ ንገሩን፣ ደስ ብሎን እናስተናግዳችኋለን። ባልነው መሰረት የተለያዩ ሰዎች ስሜቶቻቸውን እየነገሩን ይገኛሉ። እንደምን አደራችሁ አቤና ሳምሪ። ለመላው እስልምና እምነት ተከታዮች በሙሉ እንኳን ለኢድ ለአረፋ በዓል አደረሳችሁ። የእንግሊዝ ብሔራዊ ቡድን ስብስቡ ጥሩ ቢሆንም ሳውዝጌት ግን ቡድኑን ለማዋሃድ የተቸገረ ይመስላል። ቅያሬዎቹም የዘገዩ ናቸው። ቡድኑ ብዙ መሻሻል የሚቀረው ብሔራዊ ቡድን ነው። ለቀጣዮቹ ጨዋታዎች ተሻሽሎ ካልቀረበ በስተቀረ ይበልጥ ወደ ጥሎ ማለፉ ሲገባ ጠንካራ ቡድኖችን ስለሚያገኝ ከወዲሁ ጠንክሮ መቅረብ አለበት። ኤርሚያስ ከቃሊቲ ሰላም ዋሉ የሚል መልእክቱን አስተላልፏል። አቤ እንዴት ነሽ? Peace ነው። ፌሬራ ነኝ ከአስኮ ብሏል። ምን ነው?
አንቺ ሲልህ ነው ትቀራረባላችሁ።
እሺ ትቀራረባላችሁ፣ ደስ ይላል። በጉጉት በጭልፊት በእርግብ እየጠበቅኩ ነው፣ ደውሉ እሺ ጎበዞች የሚል አስተያየትን ሰጥቷል። በጉጉት እየጠበቅኩ ነው የሚለውን መቀለዱ ነው። ሰላም አቤና ሳምሬ እንዴት ከረማችሁ? የአውሮፓ ዋንጫ ተመችቶኛል። ጀርመን ብትበላው ደስ ይላል። በተረፈ በርቱልኝ፣ አድማጫችሁ ነኝ ከደብረ ዘይት ብሏል። ሰላም አቤና ሳምሪ ዛሬም አይደወልልኝ ኧረ በእናታችሁ ብሏል። ገመችስ ከጊንጪ የላከው መልእክት ነው። እንደውልለት።
ለገመችስ
ደውለን እናውቃለን። ከዚህ በፊት
ደውለን ስጦታ ሰጥተነው እናውቃለን።
አይ በቃ ሌላ ሰው። እሺ አቤና ሳምሪ ሰላማችሁ ብዝት ይበል። የፈረንሳይና የማንቼ ደጋፊ ነኝ። አዲስ ነገር ካለ ብትነግሩኝ። አቤ ፈረንሳይ ከበላው ምን ትሸልመኛለህ? ተሼ ነኝ ከመሳለሚያ። መልካም ቀን ብሏል። ከዛ ውጪ በዋትሳፕም እንደዚሁ እንደተለመደው የመጡልን የተለያዩ መልእክቶች አሉ። ከዋትሳፕ መልእክቶች መካከል ደግሞ የተወሰኑትን እናንሳ። Hi ሸገሮች እንዴት ናችሁ? አቤ ሞቅና ደመቅ ባለ የመግቢያ ሙዚቃ ላይ ጀምራችሁት በጣም ደስ ይላል። አቤ በነገራችን ላይ የትግርኛው ዘፈን ስሙን ብትነግሩኝ፣ ኤፍሬም ነኝ ከኖርዌይ ብሏል። እሺ እንነግርሃለን፣ ምንም ጥያቄ የለውም።
እሺ እንነግረዋለን።
ከዛ በተጨማሪ በሸገር ስፖርት_official የቴሌግራም ገጽ ላይ የተላከ መልእክትም አለ። በጣም ብዙ ነው። አብዛኛው የይደወልልን እንጂ ምንድን ነው እንዲ ምናምን የሚል ቢሆንም ለመደወል ጥረት እያደረገች ነው ሄሉ። ያንን እስክታደርግ ድረስ ደግሞ እኛ መንገራችንን እንቀጥላለን። የተጻፉትን መልእክቶች ኡመር ኡዙ ወዲ ኑሬ አርሰናል መካኒሳ ለሁሉም የእስልምና እምነት ተከታዮች እንኳን በዓል ኢድ አልአድሃ አረፋ አብጽሐኩም አብጽሐና ብሎ በትግርኛ ጽፏል። በጣም በጣም ጉረኛ ነው የደውሉልኝ አለው። አብዲሳ ወርቆ ነው። ሰላም አቤና ሳምሪ፣ እናንተ ደውሉ እንጂ እኛ ጋስ የማይመለስ ጥያቄ የለም የሚል አስተያየትን ሰጥቷል። አቡላ የዛሬውን ሽልማት መውሰድ ካልፈለክ መደወል ነው የሚል አስተያየት ሰጥቷል። አቡላ ነኝ እኔ ማለት ነው። አቤ ሳምሪ እንዴት ናችሁ? አቤ እዛኛው ቤት እያለህ ነው የማደምጥ። እስኪ ዛሬ እንኳን ከአድማጭነቶች ወጥቼ በድምፅ ላዋራ፣ ደግሞ የክብር እንግዳ ሆነህ ዋንጫ ሸልመኸኛል፣ አኮራለሁ ይላል። እንዲህ ነኝ ልሽ
ከምር ነው፣ ከምር ነው። ቆይ ኧረ የትና እንዴት የሚለውን ነው የምፈልገው።
ጻፈ እኮ በቃ። ምን ከስንቱ ይጠቀሳል ሳምሪ።
አይ ይቺማ
የት እንደሆነ እኔ ራሴ አላስታውስም። ግን አለ
እንዴ ይሄ በጣም ገርሞኛል።
እንዴት ብለሽ?
እንደዚህ አይ አይደለም አይደለም። እሺ ግን ጥሩ ነው።
ለክብር እንግድነት ምን ያንሰኛል?
አንሶ አይደለም፣ አንተ እንደዚህ participate ብዙ ጊዜ ስለማታረግ ለዛ ነው አዲስ የሆነብኝ ለማለት ነው።
እሺ ጀርመኒ ይልና ደግሞ ላምፑልጋ የተባለ አድማጫችን የጻፈው ነው። ከ2014 በኋላ ለዓመታት ጀርመናውያን አንገት ያስደፋ የውድቀት ጊዜያትን ቢያሳልፉም አሁን ግን በድጋሚ ተስፋ የሚያደርጉበት ጊዜ የመጣ ይመስላል። ለዚህ ደግሞ እንደ አንድ ምክንያት የሚነሳው የወጣቱ አሰልጣኝ ናግልስማንን ልምድ ባላቸውና በወጣቶች ለተገነባው የጀርመን ብሔራዊ ቡድን ከጨዋታ ጨዋታ ከምርጥና ከኮከብ ተጫዋቾች ባሻገር tactical adaptation በሚፈልገው በዚህ የአውሮፓ ውድድር ትክክለኛና ሁነኛው ሰው ሆኖ መምጣቱ ነው ይላል። በስኮትላንዱ ጨዋታ ላይ mixed የነበረው የጨዋታ አቀራረቡ የተጫዋቾቹ መቼ Between the line drop እንደሚያደርጉና ከተከላካይ ጀርባ መቼ እንደሚሮጡ ማወቅ አለመቻላቸው ለተጋጣሚያቸው ለስኮትላንድ ጨዋታውን ከባድ እንዲሆን አድርጎባቸዋል። Central area ዎችን ክፍት የሚያደርገው የስኮትላንድ defensive setup መሀል ላይ ለጀርመን ብሔራዊ ቡድን ከፍተኛ numerical advantage የሰጠ ነበር። የስኮትላንድ ብሔራዊ ቡድን በ build up ኳስን መስርቶ ለመውጣት ሲሞክሩ የኒግልስማን high press ስኬታማ በመሆኑና advanced fullback ትተውት የሚያልፉትን space exploit ማድረግ አለመቻላቸው ለስኮትላንድ ውድቀት ነበር ይላል። ቁጥሩንም አስቀምጧል። በጣም እናመሰግናለን። ከተጻፉት ሀሳቦች መካከል የተወሰኑትን ስናይ ያገኘነው ነው። Hello፣ ጤና ይስጥልን።
አብሮ ይስጥልን።
ሳምሪ ናት የመረጠችህ። ማን እንበል?
አብዲሳ እባላለሁ።
አብዲሳ አይደለም አንቺ የመረጥሽው?
የቴሌግራም ስሙ ማን ነው?
ቴሌግራም ላይ አብዲሳ ነው።
አብዲሳ ነው ቴሌግራምም ላይ።
እሺ፣ እናመሰግናለን ለሸገር ስፖርት የቤተሰብነትህ።
በጣም አመሰግናለሁ። በጣም ነው ማደንቃት።
እሺ፣ የት አካባቢ ነው ያለው አብዲሳ?
አየር ጤና።
አየር ጤና። አብዲሳ ከአየር ጤና። እሺ፣ ወደ ጥያቄው እንሂድ።
እሺ።
ጥያቄዎቹ ይቀርቡልሃል። ጥያቄውን ትክክል ከሆንክ ትሸለማለህ። ትክክል ካልሆንክ
ጎ።
ጎ። በቃ ይጀመር። እሺ፣ በመጀመሪያው ጥያቄ አውሮፓ ዋንጫ ላይ ነው ጥያቄ እየጠበክ ያለው?
አላወቅኩም። አንተ ደስ
ምን ምን ነው የምትለው አንተ?
አይ ኧረ ቀለል አድርግልኝ።
አይ ብሎ ነገር የለም። በዩሮፓ ሊግ እንግዲህ የአውሮፓ ቻምፒዮንስ ሊግ የምንጊዜም ኮከብ ግብ አግቢ ክርስቲያኖ ሮናልዶ ነው፣ እናውቃለን። የእንግሊዝ ፕሪሚየር ሊግ ምንጊዜም ኮከብ ግብ አግቢ አለን ሺረር ነው፣ እናውቃለን። የዩሮፓ ሊግ የምንጊዜም ኮከብ ግብ አግቢ ማን ነው? ራዳማኤል ፋልካኦ፣ ሮሜሉ ሉካኩ፣ ኦባሜያንግ፣ ኤዲን ዤኮ።
ፋልካኦ።
ራዳማኤል ፋልካኦ። ጥያቄ 2፣ በአፍሪካ ዋንጫ ፈጣን ጎል የማግባትን ታሪክ የያዘው ተጫዋች ማን ነው?
በአውሮፓ?
በአፍሪካ ዋንጫ ፈጣን ጎል በማግባት ባለ ታሪክ የሆነው ተጫዋች ማን ነው? ሳሙኤል ኤቶ፣ ሆሳም ሐሰን፣ ሐሰን ኤልሻዚ፣ ዲዲየ ድሮግባ።
ኦስማን ሐሰን ነው።
ሆሳም ሐሰን። Okay። ሶስተኛ ጥያቄ።
እንዴ!
አብዲሳ።
ወይ።
አየር ጤናን የወከልክ ጉረኛ ሆናል።
ሳምሪን አውቃታለሁ። እሺ ቀጥል።
ታዲያ አታኮራኝም ነበር?
ማኩራት ነበር የነበረብህ።
ከባድ ጥያቄ ነው የጠየቅከኝ።
ኧረ ምርጫ ነው። ምን ከባድ ነው? ይሄ ቀላል ነው።
እሺ።
እሺ፣ እናመሰግናለን። ለማንኛውም
አብዲሳ።
ሳምሪን አውቃታለሁ። ታውቂዋለሽ?
አይ፣ ያላወቅኩት።
እሺ።
እሺ፣ ለማንኛውም እናመሳ ሌላም አድማጭ ጋር እየደወለች ነው።
የሚሳሳት
ሄለን እየደወለች ነው።
እየደወለች ነው። እሺ።
አዎ፣ ስለዚህ አድማጮቻችንን እናገኛለን በቀጥታ ስልክ መስመራችን ላይ። አሁንም እንግዲህ ከበዓሉ ጋር በተያያዘ የእንኳን አደረሳቸው መልእክቶች እየመጡልን እሱንም እየተመለከትን ነው። ከዛ በተጨማሪም ደግሞ ከአውሮፓ ዋንጫ፣ ከእንግሊዝ ፕሪሚየር ሊግ፣ ከአትሌቲክስ እንዲሁም ደግሞ ከአፍሪካ ዋንጫም በጣም ብዙ ጥያቄዎች አሉ። ስለዚህ ሁሉንም የሚያካትት ጥያቄ እያቀረብን ነው የምንቀጥለው። ሌሎች አድማጮቻችን
ጀነራል knowledge፣ general knowledge እኮ ነው።
አዎ እሺ። ስለዚህ ዛሬም በአውሮፓ ዋንጫ ደግሞ የሚደረጉ ጨዋታዎች አሉ። በተለይ የፈረንሳይ ብሔራዊ ቡድን የሚያደርገው ጨዋታ ያው የመጀመሪያውን ጨዋታ የምንመለከትበት ቀን ስለሆነ እየተጠበቀ ነው የሚገኘው። የፈረንሳይ ብሔራዊ ቡድንም ቅድም ለእንግሊዝ ስናወራ እንደነበረው የአውሮፓ ዋንጫን የማንሳት እድል ከተሰጣቸው ብሔራዊ ቡድኖች መካከል የመጀመሪያው ነው። ስለዚህ እንዴት ያለ እንቅስቃሴ እንመለከታለን የሚለውን ምሽት 4 ሰዓት ላይ ከኦስትሪያ ጋር በሚያደርገው ጨዋታ እናገኛለን። በቀጥታ ስልክ መስመራችን ላይ ሌላ አድማጭ አለን።
እሺ፣ ሄሎ።
ሄሎ።
ጤና ይስጥልን።
አብሮ ይስጥልን አቤ።
ሰላም ነው?
እግዚአብሔር ይመስገን።
ማን እንበል?
ታሪኩ ከሰባተኛ።
ሞቼ እገኛለሁ ካልተጠየቅኩ አልክ። ዝግጁ ነህ ታዲያ?
አዎ፣ ዝግጁ ነኝ።
እሺ፣ ጥያቄ።
እሺ።
በ2023/24 የእንግሊዝ ፕሪሚየር ሊግ ሃላንድ፣ ኤርሊንግ ብራውት ሃላንድ ለሁለተኛ ጊዜ የወርቅ ጫማ አሸንፏል። ኮከብ ግብ አግቢ ሆኖ ጨርሶ።
እሺ።
ከሚከተሉ ተጫዋቾች ውስጥ በተከታታይ የኮከብ ግብ አግቢነትን ክብር ያላገኘው ማን ነው?
እሺ።
አለን ሺረር፣ ቫን ፐርሲ፣ ክርስቲያኖ ሮናልዶ፣ ሃሪ ኬን።
ቫን ፐርሲ።
ቫን ፐርሲ። ጥያቄ 2፣ የአፍሪካ ዋንጫን ፈጣን ጎል በማስገባት ባለታሪክ የሆነው ተጫዋች ማን ነው?
እሺ።
ድሮግባ፣ ሆሳም ሐሰን፣ ሐሰን ኤልሻዜ፣ ሳሙኤል ኤቶ።
እስቲ ምርጫው።
ዲዲየር ድሮግባ፣ ሳሙኤል ኤቶ፣ ሆሳም ሐሰን እና ሐሰን ኤልሻዜ።
ሐሰን ኤልሻዚ።
ሐሰን ኤልሻዜ ልክ ነው። የቅድሙ ልክ አይደለም፣ የአሁኑ ልክ ነው።
አይ፣ ልክ መስሎኝ ነው የመጀመሪያው።
የምዕራብ እባክህ።
የመለያ ነው አሁን ጥያቄው።
እሺ።
አሁን የመለያ ጥያቄ ነው።
እሺ።
የዩሮፓ ሊግ የምንጊዜም ኮከብ ግብ አግቢ ማን ነው? ራዳማኤል ፋልካኦ፣ ኦቢሜያንግ፣ ኤዲን ዤኮ፣ ሮሜሉ ሉካኩ።
ምርጫው።
አይ፣ ወደ አሁን መልስ።
መልስ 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 ዝም ብለህ። ራዳማኤል ፋልካኦ፣ ሮሜሉ ሉካኩ፣ ኤዲን ሃዛርድ እና ኦቢሜያንግ።
ፋልካኦ።
ፋልካኦ። አይ ሰባተኛ።
ታሪኩ።
አይ ታሪኩ፣ ታሪኩ ጉ ታሪ አልሆነም።
አልሆነም።
አልሆነም፣ አልሆነም፣ አልሆነም።
እሺ።
በጣም እናመሰግናለን ለቤተሰብነትህ።
እሺ።
በጉረኛነትህ ቀጥል። ደጋግመህ ሞክር።
እደግመዋለሁ።
ደጋግመህ ሞክር። እውነትህን ነው። እንዳታስፋማ እንዳቆርጥ።
እሺ።
Thank you ታሪዬ፣ በጣም እናመሰግናለን።
ካልቆርጠማ ነው ያው የተደወለው።
አዎ።
እሺ።
እስቲ አንድ ጥያቄ ልጠይቅህ እንደው ዝም ብዬ።
እሺ። እሺ።
ከፍራንክ ላምፓርድ፣ ከቴሪ ዳንኤል ኦንሪ፣ ከማይክል ኦዌን እና ከሮቢ ፎውለር በፕሪሚየር ሊጉ ብዙ ጎል ያገባው ተጫዋች ማን ነው?
ሮቢ ፎለር።
በሚቀጥለው ሳምንት እንዳትሞክር አንተ። በሚቀጥለው ሳምንት እንዳትሞክር።
ሄነሪ፣ ሄነሪ።
ስቀልድ ነው ሄነሪ። አይ አንተ ሮቢ ፎለርም አይደለም ሄነሪም አይደለም። እሺ እናመሰግናለን። ለማንኛውም
እሺ።
ቻው። እንደይህም አሪፍ ህግ ነው by the way።
የትኛው?
እግድ።
እግድ? አይ በደንብ አይ ጥሩ ነው።
እግድ።
ያው ተሳትፎ ደስ ይላል በጣም።
አይ ተሳትፎ አሪፍ ነው። ለማንኛውም ዛሬ ከሚደረጉ ጨዋታዎችን በተወሰኑት ላይ አድማጮቻችን የራሳቸውን ግምት እንዲያስቀምጡ እናደርጋለን። በተለይ ፈረንሳይን የምታደርገውን ጨዋታ
6 ሰዓት ላይ ጥያቄ አለ።
ነው ይለቅ። አንዳንድ ሳምንት ይለቅ፣ ይቅር ካልሽ እኮ ገባኝ።
አንዳንድ ጨዋታ እኔና አይሻልም? ቅድም እንዳለው አይ ይቅር ብዬ አይደለም ከእንትን ጋር እንዳታያይዝ እሷ ነች እንጂ እንዳታስብለኝ እኔ።
ከምን አንቺ ነሽ። እሱማ ሁሉም ነገር እኮ ያንቺ ነው።
አይ ቅድም አላወራንም እንዴ? አንዳንድ ጨዋታ እኔ ስለተባባልን ለዛ
እኮ እኮ ተቀየሩ። እሺ፣ እኔ ነኝ። እሺ። እንዴት ነው ነገሩ?
ለማንኛውም አንዳንድ ጨዋታ ካየን በኋላ የግምት ፕሮግራማችን ይኖራል። ግን ከዛ በፊት ደግሞ ልክ ፕሮግራማችንን ስናጠናቅቅ ዛሬ ሁልጊዜ እንደምናደርገው ሁሉ በጣም ቀላል ጥያቄ እናቀርባለን። ይህንን ቀላል ጥያቄ ሁሉም አድማጮቻችን መሳተፍ ይችላሉ በቴሌግራም ገጻችን ላይ እና በትክክል ለሚመልሱት አድማጮቻችን ደግሞ ያዘጋጀናቸው ስጦታዎች አሉ። ስለዚህ እነዛን ስጦታዎች እናቀርባለን። ለመጨረሻ አንድ እንደውል ወይንስ?
አለ? አዎ ቅድም እድል ስላልሰጠናቸው ለአንድ አድማጭ እንደውላለን። በጣም በጣም አሪፍ ተሳትፎ እያደረጉ ላሉት ቢሆን በጣም ደስ ይለኛል። እረ በማርያም፣ እረ በአላህ፣ እረ በጌታ ደውሉ ይላል። አንድ ሰው አንድ ፍቅር አንድ ልብ በሚል ማለት ነው።
እሺ ለመጨረሻ አንድ እንደውላለን። ሄለን እየደወለች ነው። ከዛ በኋላ ደወልክ?
አይ ተይው፣ ደወልኩት። አዎ። ኧረ በማርያም፣ ኧረ በጌታ ጋር ደወልኩ። እሱ ጋር መሰለኝ የደወልኩት። አዎ።
አሉ።
አንድ ሰው አንድ ፍቅር አንድ ልብ ይላል የቴሌግራም ስምህ።
እውነት ነው፣ እውነት ነው።
እውነት ነው አይደል?
ታዲያስ?
አለን።
እግዚአብሔር ይመስገን።
እሺ፣ ጤናስ?
እግዚአብሔር ይመስገን፣ ሁሉ ሰላም ነው። እናንተ እንዴት ናችሁ?
እግዚአብሔር ይመስገን። አንድ ሰው
አንድ ፍቅር፣
አንድ ፍቅር፣ ዋና ስሙ ማን ነው ግን?
አንድ ልብ። ልጅ አለም።
ልጅ አለም አማን ነው?
እግዚአብሔር ይመስገን። እንዴት ናችሁ?
አለን አለን። እያዳመጥክ ነበረ?
እንዴ ቋሚ ነኝ፣ እንደ ጻፍኩ ነው። ኧረ በዲሞ ጊዮርጊስ ብላችኋል።
እኮ ግን አሁን የገቡትን አድማጮች ጥያቄዎቻቸውን መመለስ ያቅታቸው ምን እየተሰማ ነበር አንተ?
ላምባርድ ያልኩትኝ ሌላ ስም ሲጠራ እኔ እንደ ሙስሊም በሬ ወደ ግራ ዘረ እንዴ።
እሺ፣ አይ በቃ ለማንኛውም ታሪኩ እንዳለው እንዳትሳሳት አንተም ጥንቃቄ አድርግ። እሺ፣ ወደ አንተ ጥያቄ እንሂዳ።
እንሂድ።
ሰው መተቸትና
መመለስ
መመለስ ይለያያሉ። እሺ።
እንዴት አገኘው ግን መጀመሪያ የአውሮፓ ዋንጫን ቢነግረን?
ቆንጆ ነው፣ እንደተጠበቀው አይደለም። በተለይ ትናንትና እንግሊዝ ብዙ አውርተውላት አንድ ጎል አግብታ በዛ ውስጥ ወጣ ትንሽ፣ ዴንማርክ ደግሞ አቻ ስትወጣ በቃ አሰልጣኙም ያ ትንሽ ግራ ቢያጋባ ብቻ ጥሩ ነው አጀማምሩ። እንደተጠበቀው ግን የሚሆን አይመስለኝም። ማለት የተገመተው ሀገር እንደሚበላው አይመስለኝም። የሆነ አዲስ ሀገር እንጠብቃለን ብዬ ተስፋ አደርጋለሁ።
እሺ፣ በዚህ አሁን እየተከታተልከው ባለው አይነት የአውሮፓ ዋንጫ ሁለት ሀትሪክ በመስራት የተለየ ታሪክ ያለው ተጫዋች ማን ነው? ካስፐር ኮዞሎውስኪ፣ ክርስቲያኖ ሮናልዶ፣ ቴሪ ዳንኤል ኦንሪ እና ሚሼል ፕላቲኒ።
ሚሼል ፕላቲኒ።
መልሱ ነው፣ መልስ ነው የነገርከኝ። እሺ፣ ሚሼል ፕላቲኒ ትክክል ነህ።
እሺ።
ሁለተኛ ጥያቄ።
እሺ።
ጥያቄ ቁጥር 2። ጥያቄ ቁጥር 2።
አረ አንድ ሲል ማረክብኝ ቶሎ ቶሎ።
እሺ፣ የእንግሊዝ ብሔራዊ ቡድንን ትናንትና አይተናል። አንድ ላክብድብህ እያልኩ ነው፣ ምክንያቱም ጉራ ጠንከር ያለ ስለሆነ።
መጠርጠር ግን አደራ።
አደራ የለም። በአውሮፓ ዋንጫ በጣም በእድሜ ትንሹ ሆኖ የተሰለፈው ተጫዋች ማን ነው? ቲዮ ዋልኮት፣ ካስፐር ኮዞሎውስኪ፣ ሬናቶ ሳንቼስ እና ጁድ ቤሊንግሃም።
ሬናቶ ሳንቼስ።
ሬናቶ ሳንቼዝ። እሺ፣ የመጨረሻ ጥያቄ ይቀርሃል።
አልመለስኩትም። እሺ።
እግዚአብሔር ናት የምትጠይቀህ።
እኔ ልጠይቀው? እሺ።
ታምሪ፣ አንቺማ የዋህ ነሽ።
እሺ፣ በጣም የዋህ ነኝ። እና ከኮል ፓልመር፣ ከፎደን፣ ከራስመስ ሆጅላንድ፣ ከሞሐመድ ሳላህ የወሩ ምርጥ ተጫዋች ሽልማትን አግኝቶ የማያውቀው ማን ነው?
ፓልመር።
ጉረኛ።
በጣም የዋህ።
የመጨረሻ መሪ ሆነ። አንተ አሁን ሀብታሙ ሰባተኛ ምናምን ያለው ልጅ ትተቻለህ። እሺ፣ ለማንኛውም በጣም እናመሰግናለን። ምንም thank you በጣም። እሺ ጌታዬ፣ ቻው። በጣም አድርገን እናመሰግናለን አድማጮቻችን። በቀጥታ ስልክ መስመር እንደውም በሞባይላችንም ጭምር እየደወለ ለማሳተፍና ለማስመለስ ሞክረናል። ጥያቄው አልተመለሰም። ዛሬም አሸናፊ አልተገኘም። እነዛ ሁሉ ሽልማቶች ለማን ይሆናሉ የሚለው እንግዲህ በጣም ወሳኝ ነው። ከ10 ደቂቃ በኋላ ደግሞ በሸገር ስፖርት _official የቴሌግራም ገጽ ላይ ቤተሰብ ለሆነ በሙሉ ጥያቄው በጋራ እኩል ይደርሳችኋል፣ እንዲደርሳችሁ እናደርጋለን። ስለዚህ ተሳትፏችሁን ቀጥሉ። የ6 ሰዓቱ ጥያቄ እንዲደርሳችሁና ትልልቆቹን ሽልማቶች እንድታሸንፉ እንመኝላችኋለን። ለተሳትፏችሁና ለአብሮነት ቆይታችሁ በጣም አድርገን እናመሰግናለን። ሸገር የእናንተ ነው። ኢትዮጵያ ለዘለዓለም ትኖር።